ከጓደኞቼ ጋር ድብብቆሽ ስጫወት በጀርባዬ እንደተንጋለልኩ ጣሊያን ከሰማይ የወረወረችው ቦምብ አጠገቤ የቆሙትን ሰው ድራሻቸውን ሲያጠፋ እኔ በአምላክ ቸርነት ተፈጠርኩ፣ ተረፍኩ። ይህን ያሉት ደግሞ አይነ ስውሩ ባለቅኔ አያሌው ታምሩ ናቸው። ዛሬ ክፍል 1 ውይይታቸው ይሰማል። ውይይት ከእውቁ ባለቅኔ አያሌው ታምሩ ጋር ክፍል 1። ከዚህ በፊት ከእውቁ ኢትዮጵያዊ ደራሲ ሐዲስ ዓለማየሁ ጋር የተደረገውን ውይይት ባቀረብንበት ሰሞን አዲስ አበባ ውስጥ መታተም የጀመረች አንዲት መጽሔትም በአንደኛው እትሟ ይዛቸው ብቅ አለች። ለዲማው ጊዮርጊስ ባለቅኔ ጥሩ አጋጣሚ ነበር በሁለት አቅጣጫዎች ለኢትዮጵያ ሕዝብ መቅረባቸው። ከሌላው የዲማ ጊዮርጊስ ሊቅ ከአያሌው ታምሩ ጋርም ተወያይቼ ነበርና ዛሬ የመጀመሪያውን ክፍል ለማቅረብ እየተዘጋጀሁ ሳለሁ ባለቅኔውን የጦቢያ ልጅ ጦቢያ መጽሔት በአሁኑ እትሟ ይዛቸው ከቻለች። የእግዜር ያለህ፣ የአገር ያለህ፣ የሰው ያለህ እያስባለች። እነዚህ የዲማ ልጆች ሲያስነግሩም ሲያጽፉም ተማክረው ነው እንዴ አሰኙኝ። እኔን ደግሞ ለአለቃ አያሌው ታምሩ አዲስ አበባ በሄድኩበት ጊዜ ተክለ ሃይማኖት በታች ካለው መኖሪያ ቤታቸው ውስጥ ለ2 ሰዓታት ያደረኩትን ቃለ መጠይቅ ዛሬ ማሰማት እንጀምራለን። ለመከራ የጣፈኝ ነኝ ለጉድ ያስቀመጠኝ። በተወለድኩ በ3 ዓመቴ ዓይኔ ጠፋ። ከፍ ስል ደግሞ የዘመናዊ ተማሪ ቤት ኃላፊዎች ሳይቸግራቸው የዘመኑን ትምህርት ነፈጉኝ ይላሉ አለቃ አያሌው ታምሩ። እኔማ ገና ከጥንቱ በንጽህና በብህትውና መንኜ ገዳም መኖር ነበር ምኞቴ። ግን የአምላክ ፈቃድ ስላልነበረ በሕልም ያሳየኝን እውን አድርጎ ይኸው አዲስ አበባ ሆኜ ወገኖቼን ማስተማር ኖርኩ ይላሉ። የምን ህልም አልኳቸው። ገና አዲስ አበባ ስመጣ ደጌን አፋፍ ላይ መልካ ተክለ ሃይማኖትን በህልሜ ስደግም ውስተ ሀገርከ እግዚኦ ምርሃኒ ብዬ ጨረስኩ፣ አቤቱ በአገር ውስጥ ምራኝ እንዲል እና እርሱ ባለቤቱ በመራኝና በፈቀደው 12 ዓመታት ሙሉ ሳስተምር ቆይቼ በኋላም ትዳር ይዤ አሁንም አብራኝ ካለችው ውድ ባለቤቴ 14 ልጆች ወለድን፣ እግዚአብሔር ይመስገን ብለው ያቀረቡልንን ሻይ ፉት ማለት ጀመሩ። እኔም የኔን አድርጌ እንግዲህ ይህን ሁሉ ያሉኝን እቀርጸዋለሁና ተዘጋጁ ብዬ ተዘጋጁ። በነገራችን ላይ አለቃ አያሌው ብዙ ጊዜ በዚህ ፕሮግራማችን ይቀርባሉ፣ ተባባሪያችን ናቸው እና ለዚያ ምስጋና አቅርቤ ነው። እስቲ አለቃ ከልጅነት ዕድሜ ይነሱና ታሪክዎን ያውጉኝ የሚለውን የመጀመሪያ ጥያቄ ያቀረብኩት።
ከሁሉ አስቀድሞ በሩቅ እንተዋወቅ የነበረውን እግዚአብሔር በቸርነቱ አገናኝቶን ቃል በቃል እንድንነጋገር ስላደረገ ክብር ምስጋና ይግባው። እኔ ጠቅላላ የሕይወት ዘመኔ እንግዲህ ወደ 64 ዓመት ይሆናል። ያለፍኩባቸው መንገዶች ሁሉ የፈተና መንገዶች ናቸው። ከህፃንነት ጀምሮ በ3 ዓመት ተኩል እንደነገሩኝ ዓይኔ የጠፋበት ዘመን ነው። እስከ 7 ዓመት ድረስ በወላጆቼ ቤት ነበርኩኝ። ከ7 ዓመት በኋላ ግን ወደ ትምህርት ቤት ገባሁ። ከዚያ ጊዜ ጀምሮ ወደ ቤተሰቦቼም አልተመለስኩም። ቤተሰቦቼ ጎጃም ክፍለ ሀገር በምስራቁ ብቸና አውራጃ ዲማ ቅዱስ ጊዮርጊስ በሚባለው ሀገር ውስጥ ነው የተማርኩትም ያደግኩትም እዚያው ነው። ሌላ አላውቅም። አገኘሁት የምለው እውቀት ሁሉ ከዚያው ከዲማ ያገኘሁት ነው። በጠላት ጊዜ እዚያው ነበርን። አውሮፕላንም ሲደበድበን ሸሽተን የምንገባው ቤተ ክርስቲያን ነበረ እና ከነሐሴ 12 ቀን እስከ መስከረም 18 ቀን 31 ዓመተ ምህረት ያለማቋረጥ በቀን በቀን ደብድቦታል። ግን ቤተ ክርስቲያኑም አልተቃጠለም። ህዝቡም እንደ አደጋው ብዛት ይህንን ያህል ሞተ የሚባል አይደለም። 3 ሰዎች ናቸው በዚህ ጊዜ ውስጥ የሞቱ። ከ40 ቀን በላይ በተደረገ ድብደባ 3 ሰዎች ናቸው የሞቱ። ኋላ የማይቻል ቢሆን በእግር ከላይ በአየር ከታች በእግር መድፍ መትረየስ ጭኖ ገብቶ አገሩን አቃጠለ። ቤተ ክርስቲያኑን ለማቃጠል ሞከረ፣ ሳይቻል ቀረ። በዚህ ምክንያት ተረፍን እና በታቦቱ ገቢረ ተአምራት ዳን። ይልቁንም ነሐሴ 12 ቀን መጀመሪያ አደጋ የደረሰበት ቀን በመሆኑ እኔና ጓደኞቼ ልጆች ነን። ጊዜው ክረምት እንደመሆኑ መጠን ሳሩ አድጎ እኛ በሳሩ ውስጥ እየተሽለከለክን ነበር የምንጫወት። ስለዚህ ጓደኞቼ እንደዚህ እንደዚህ አድርገው እንደዚህ አንጋለው አስረውኝ ሄዱ።
በጀርባው ተኝተው እግሮን ዘርግተው እጅዎን ወደ ላይ አድርገው
እጄን ዘርግተው ልክ እንደ ብራና ዋጥረው አንገቴን ጭምር ከመሬቱ ጋር ከወዲኛው ሳር ከወዲኛው እያመጡ አጣልፈው አጣልፈው አስረው ጥለውኝ ሄዱ። ያን ጊዜ ራስጌ ድንጋይ ላይ ቆሞ ዳዊት የሚደግም ሰው ነበረ። ተው ልጆች እያለ ይቆጣን ነበር። እኛ ግን ከጨዋታችን በቀር ሰውየውን አልሰማንም። ወዲያው አውሮፕላን መጣ፣ ሰውየው ላይ ጣለ። ገና መጀመሪያ እንደመጣ ነጭ ልብስ ለብሶ ነበር የቆመ ሰውየው፣ ሰውየው ላይ ጣለ። ሰውየውን ከግንቡ ውጪ እቃ ቤቱ ግቢ በዛፍ ዋንዛ ዛፍ ነበረ። በዚያ ላይ ወሩሮ እቃ ቤቱ ግቢ ጣለው። ድንጋዩ ተፈነቀለ። እሱን ተከትሎ ሄደ። እኔ ግን ያ የወደኩበት መሬት ሲገለባበጥ በቀኝ እጄ ያለው ጉሊት ሳር አብሮኝ ተነሳ። የቀረው ተበጣጥሶ ከዚያ ሮጬ ሄጄ ቤተክርስቲያን ገብቼ ዳንኩኝ። እንግዲህ ከዚያ ካለፍኩ ጀምሮ እኔም ጓደኞችን ከተማሪዎች ጋር አድርጌ መጀመሪያ ንባብ፣ መዝሙረ ዳዊት፣ ከዚያም ቀጥሎ ዜማ፣ ከዚያም ቀጥሎ ቅኔ፣ ከዚያም ትርጓሜ መጻሕፍት፣ አቋቋም፣ በቤተ ክርስቲያን ሙያዎች የሚቀመሰውን ሁሉም በጊዜው ሞክሬያለሁ። አንድ ሀሳብ የነበረኝ ከልጅነቴ ጀምሮ ደካማነቴን አውቃለሁኝ እና አንዱ ነገር ቢጎድል ምናልባት እግዚአብሔር እድሌን መተዳደሪያን በዚያ በኩል ካደረገው ያንን ሳላውቅ ከቀረሁኝ በምን እረዳለሁ የሚል ሀሳብ ነበረኝ። አርሼ ቆፍሬ ራሴን መርዳት የማልችል ነኝና በቤተ ክርስቲያን ባለው ሙያ ግን ቢያንስም ቢበዛም ቢሆን ለሰው እንድተርፍ ቢሆን ቢታጣ እንኳን በቤተ ክርስቲያን አገልግሎት ተሳትፎ ሙሉነት እንዲኖረኝ እጥር ስለነበረ ሁሉንም የቤተ ክርስቲያን ሙያዎች ሞክሬያለሁ።
የበለጠ አለቃ ሊሰሩበት የሚችሉት ወይም የሰሩበት ሙያው በተለይ አለ?
እኔ መቼም አሁን እንደነገርኩህ የቤተ ክርስቲያን ሙያዎችን በጠቅላላ ቃኝቻለሁኝ። በቅኔም መምህርነት፣ በዜማም መምህርነት፣ በትርጓሜ መጻሕፍትም በተለይ በብሉያት አቋቋም በእነዚህ ሁሉ የማስተምርባቸው ናቸው፣ ለሰው የምተርፋቸው ናቸው ሁሉንም ቢሆን እና ከቤተ ክርስቲያን ሙያዎች ለሰው አልተርፋቸውም የምላቸው ነገሮች የሉም። ነገር ግን አዲስ አበባ ከገባሁ ጀምሮ 12 ዓመት ያህል ብቻ አስተማርኩ እንጂ ከዚያ ወዲህ የኖርኩት በስብከት ነው፣ በቢሮ ስራ ነው። በቢሮ ስራ ይሁን እንጂ ስራዬ ከመጻሕፍት የተለየ አይደለም። መጻሕፍትን በመተርጎም፣ ድርሰቶችን በመመርመር፣ በየቦታው ተገኝቼ በማስተማር ነው እድሜን እዚህ ያደረስኩት። ታዲያ የእግዚአብሔር ጥሪ ስለሆነ ይመስለኛል እኔ ሀሳቤ ምኞቴ በአንድ ቦታ ተቀምጬ ብዙ ተማሪዎችን ማስተማር ነበር ምኞቴ። በተለይም ቅኔ ማስተማር ደስ ይለኝ ነበር። በአንድ ገዳም ወይም በአንድ ደብር ተቀምጬ ማስተማር ነበረ ምኞቴ። ቤት ሰርቶ ከቤተሰብ ጋራ ወይም በአስተዳደር ውስጥ እኖራለሁ የሚል ሀሳብ አልነበረኝም። ሀሳቤ በምናኔ መልክ በንጽህና በድንግልና ተወሰኘ በማስተማር ብዙ አባቶች ነበሩኝ። በተለይም እዚያው ዲማ የነበሩ አለቃ ማርቆስ ብርሃኑ የሚባሉ አይነ ስውር የመጻሕፍትና የቅኔ መምህር የዜማ መምህር ነበሩ እና መጀመሪያ እኔንም ያሳደጉኝ ያሰለጠኑኝም ለመጀመሪያ ጊዜ በቅኔ ሙያ ያሰለጠኑኝ እሳቸው ናቸው። እና እሳቸውን መምሰል ደስ ይለኝ ነበረ። ከዚያም ቀጥሎ ደግሞ የእንታ ያሬድ የሚላቸው መንግስቱ የነበሩ ታላቁ የቅኔ መምህር ነበሩ። እሳቸውም አይነ ስውር አይደሉም እንጂ በተባሕትዎ በንጽህና በድንግልና የኖሩ ናቸው። ከእሳቸውም የወሰድኩት ትምህርት ይህንኑ የሚከታተል ነበር። አብዛኛውንም ደግሞ በልጅነቴ ገድለ ቅዱሳንን በማስነብብበት ጊዜ የደናግል የመነኮሳትን ታሪክ ማንበብ እና እነሱን መምሰል ደስ ይለኝ ነበርና እኔም በሀሳቤ በንጽህና በድንግልና በአንድ ገዳም ያለዚያም ደግሞ በአንድ ትልቅ ገጠር ውስጥ ሰፋ ያለ ገጠር ለተማሪ በሚመች እንደ ዛሬው ተማሪ አዳሪ ትምህርት ቤት መማር የለም፣ ለምኖ መማር ቀፎ መማር ነውና ስርዓቱ ብዙ ተማሪ በሚችል ገጠር ስፍራ ላይ ተቀምጬ ማስተማር ነበር ፍላጎቴ። በዚህ እድሜን መግፋት ነበር የምፈልግ እና ከጎጃም ወደ አዲስ አበባ ለመምጣት በ39 ዓመተ ምህረት ክቡር መላከ ብርሃን አድማሱ አጎቴ ናቸው እና እሳቸው ወደ አዲስ አበባ ይዘውኝ እንሂድ ብለው ይዘውኝ ሲመጡ አልሄድም፣ እኔ ፍላጎቴ ወደዚህ ነው፣ ወደ ዋድላ ወደ ጎንደር ነው እንጂ ወደዚህ መሄድ አልችልም ብያቸው ነበረ። እሳቸው ግን የለም ደርሰህ ትመለሳለህ ብለው ይዘውኝ መጡ። ከመጣሁ ዘንድ ያን ጊዜ ብፁዕ አቡነ ባስልዮስ እጨጌ ነበሩ፣ እጨጌ ገብረ ጊዮርጊስ ነበሩ፣ ገና አልተሾሙም ነበረ እና ከጃንሆይ ጋራ አንድ አዲስ ድርሰት ያዘጋጀሁት ስለነበረ በእነሱ አማካይነት በሊቀ ስልጣናት መልእክቱ ኋላ አቡነ ቴዎፍሎስና በእጨጌ ገብረ ጊዮርጊስ ኋላ አቡነ ባስልዮስ በእነሱ አማካይነት ታቀርበዋለህ አገናኛለሁ ብለው ነበር ይዘውኝ የመጡ። መጋቢት 1 ቀን 39 ዓመተ ምህረት እሁድ ቀን ቅድስት ሥላሴ ወስደው አገናኙኝ። ያን ጊዜ ጃንሆይም እጨጌም የሚያስቀድሱ እዚያ ነበርና እዚያ ይገኛሉ በማለት ጃንሆይ ይገኛሉ በማለት ይዘውኝ ሄዱ። ግን ጥሩ ሆኖ እግዚአብሔር ባወቀው ነው ነገሩ። ጃንሆይ ያን ዕለት አልመጡም እና ከእጨጌ ጋር አገናኙኝ። እጨጌ በጊዜው ስለነበረኝ ትንሽ አቅሜ ሕፃን ነበረ። እኔም ወደ 18 ዓመት ገደማ ነበር መሰለኝ እና በዚያ ጊዜ ሲያነጋግሩኝ ሙሉ መልስ ስለሰጠኋቸው አሁን ታዲያ እንዴት ነው ሆነህ መኖር ትፈልጋለህ አሉኝ። እኔ ትምህርት መቀጠል ነው የምፈልገው፣ አሁን ገና እቤት የምውልበት ጊዜ አይደለም እና ትምህርት መቀጠል ነው የምፈልገው አልኳቸው። እዚህ ብትማርስ አሉኝ። እኔ ከተማ ምን እማራለሁኝ፣ ከተማ ትምህርት መቀጠል አልችልም ብዬ እምቢ አልኳቸው። የለም ግድ የለም አንተ የፈለግከውን እኔ አደርግልሃለሁኝ፣ ይልቁንም አሁን ብሉያትን የሚማር ሰው ነውና የምንፈልገው ብሉያትን የሚያስቀርልን ስለምንፈልግ መምህር ፊላታዎስ የሚባሉ ነበሩ ቅድስት ሥላሴ የሚያስተምሩ፣ እሳቸው ዘንድ እንድትማር ያስፈልጋል ብለው 30 ብር ደሞዝ ቆረጡልኝ። በዚች ምክንያት ነው ታስሬ የቀረሁት ወደ አዲስ አበባ። ከዛ ለጊዜው ያረፍኩት እዚህ ተክለ ሃይማኖት ቤተክርስቲያን ነበር። ለጊዜው ያረፍኩት። ወዲያው በጊዜው የነበሩት ልጆች ቀሳውስቱ ሳይቀሩ ዲያቆናቱና መዘምራኑ ሁሉ እንማራለን ብለው ተሰብስበው መጡ። እኔ የማስተምረው ካገኘሁ ምን አንከራተኝ፣ መማር ከቻልኩ ማስተማር ከቻልኩ ሁለቱንም አንድ ላይ ካገኘሁ ለምን ወደ ኋላ እላለሁ ብዬ እዚህ ማስተማር ጀመርኩኝ። 12 ዓመት መቃብር ተቀምጬ አስተማርኩኝ። ግን ኑሮ እየከበደ ሄደ በከተማው። ትቼ ለመሄድም የማልችልበት መንገድ የእግዚአብሔር ኃይል አጋጠመኝ። ነገር እንዳላበዛብህ ነው እንጂ ገና ስመጣ ደጌን አፋፍ ላይ አድሬ መልካ ተክለ ሃይማኖት በህልሜ ደግማለሁ እና ውስተ ሀገርከ እግዚኦ ምርሃኒ ብዬ እጨርሳለሁ። እኔ እንዳሰብኩት ደብረ ሊባኖስ እኖራለሁ የሚል ነበረ። ነገር ግን የእግዚአብሔር ፈቃድ አዲስ አበባ ተክለ ሃይማኖት የምኖር ስላደረገኝ 12 ዓመት ከተቀመጥኩ በኋላ ልሂድ ብልም የማይሆን ሆነ እና አስቤ ጓዝ ጠቅልዬ ስነሳ እታመማለሁ። 2 ወር 3 ወር ተኝቼ እንደገና ይቅርታ ጠይቄ ነው ፈውስ የማገኘው። ከዚህ በኋላ ተስፋ ቆረጥኩ እና እዚህ ቄሰ ገበዝ ወልደ ማርያም የሚባሉ የዚህ የቤተክርስቲያኑ አቅሚ የሆኑ ሽማግሌ ታቦቱ ሲገባ አብረው የገቡ ነበሩ። ቄስ እሳቸው ወዳጄ ነበሩ እና ይጠብቁኝም ነበር፣ በብዙ ሁኔታ ይጠብቁኝም ነበር። ምክርም ይተርፉኝ ነበር። ስለ ሁኔታዬም ስለ ሕይወቴም ስለ ኑሮዬም ሁሉ ይጠይቁኝ ነበር። እና እንግዲህ አንተ ልጅ በዚያም በዚያም ብሎ ወደ ማእከለ ዘመን እየገፋ ሄድክ። እንደ ትናንትናው ልጅነት የለም ዛሬ ሰውነቱ እየተጎዳ ነው፣ ጤናም አላገኘህም እና በግድ ትዳር መያዝ አለብህ አሉ። አይ የኔ ሀሳቤ እንዲህ ነው ብዬ እላይ እንደዘረዘርኩልህ በሙሉ ገለጽኩላቸው። እስኪ ለሁሉም እጣ እንጣል ብለው 7 7 ቀን እያስቀደሱ 21 ቀን 3 ጊዜ እጣ ጣሉ፣ ሞከሩ። ትዳር እያለ እምቢ አለ። ከዚህ በኋላ የለም አይቻልም፣ ትዳር መግባት አለብህ አሉኝ። እንግዲያው ከሆነ ወደ አገሬ መመለስ አለብኝ ብዬ አሰብኩኝ። እዚህ ብዙ ሰዎች ጠይቀው ነበረ፣ ግን ወደ አገሬ መመለስ አሰብኩ። ምክንያቱም ዘር ለመምረጥ አልነበረም ሀሳቤ። በራሴ ሕይወት ስለማልተማመን አንድ ነገር ብሆን ስለማልተማመን አንድ ነገር ብሆን ልጆችን ይዛ ወደ አገሯ ትመለሳለች የሚል ሀሳብ ስለነበረኝ ነው። እና አገሬን በጣም እወዳለሁ። በተለይ ዲማን በጣም እወዳለሁ። እና ከሆነ እግዚአብሔር ከፈቀደልኝ የሚገኙት ዘሮች እዚያው ስሜ በሚጠራበት ቦታ ይኖራሉ የሚል ሀሳብ ስለነበረኝ ወደ አገር ቤት ተመለስኩኝ። ከዚያም ጋር እናቴ በሕይወት ነበሩና እናቴ ደግሞ ደስ እንዲላቸው ፈለግኩና ወደ አገር ቤት ተመለስኩ። ከአገር ቤት የሕግ ባለቤቴን ይዤ መጣሁኝ። ወይዘሮ ርብቃ ልሳን ወርቅ ትባላለች። ከተጋባን 35 ዓመት ነው። በ50 ዓመተ ምህረት ነው የተጋባን። 36 መሆኑ ነው። 36 ዓመተ ምህረት ነው። አሁን 14 ልጆች አሉን። እግዚአብሔር ይመስገን። 3 ሴቶችና 2 ወንዶች ብቻ ናቸው እንጂ እንግዲህ ሁሉም ጨርሰዋል ትምህርታቸውን። እግዚአብሔር ከአሳቤ ባላሰብኩት መንገድ የኢትዮጵያ ሕዝብ አስተማሪ ስላደረገኝና ፍላጎቱንም ለማሟላት ለተሳትፎ ስላበቃኝ ይበልጥ በጣም ደስ ይለኛል።
እንኳንም ደስ አለዎት አለቃ። አድማጮቻችን፣ በኢትዮጵያ ጠቅላይ ቤተ ክህነት የሊቃውንት ጉባኤ ሰብሳቢ ከሆኑት ከአለቃ አያሌው ታምሩ ጋር ነው የምንወያየው። የአለቃ አንዱና ከፍተኛ ችሎታ አንደበተ ርቱዕነታቸው ነው። ሊናገሩ ወይም ሊያስረዱ የሚችሉትን ነገር በተብራራና ግልጽ በሆነ እንዲያውም ለማንኛውም ተራ ሰው ሊገባ በሚችል መንገድ ይገልጻሉ። በተሳካና በተያያዘ ሁኔታ ከአንደበታቸው የሚፈልቀውን ንግግር ለማቋረጥ ከንግግራቸው ማራኪነት፣ ከአገላለጻቸው ቅንጅት የተነሳ እሺ አይልም፣ ያስቸግራል። ለዚህ ነው እኔም በገለጻቸው ተውጬ አንዴም ብቅ ሳልል የጠፋሁባችሁ። አሁንም ለጥቂት ደቂቃዎች ከአለቃ አያሌው ጋር ትቻችሁ የዘመናዊ ተማሪ ቤት ገጠመኛቸውን እንዲያወጉን ላደርግ ነበር፣ ግን ሰዓቱም የለኝ። ይህ ስም ለማጠቃለያ ዜና እየተዘጋጀ ነው እና አጉል ከምንጀምረው ሁለተኛውን ክፍለ ውይይት ለሌላ ጊዜ በቀጠሮ እናስተላልፋለን። ውይይት ከእውቁ ባለቅኔ አያሌው ታምሩ ጋር ክፍል 2። በትናንት በስቲያው የመጀመሪያ ክፍል ውይይት ማብቂያ ላይ ዛሬ የ14 ልጆች አባት በመሆኔና አምላክም እንደ ፈቃዱ የኢትዮጵያ ሕዝብ አስተማሪ ስላደረገኝ በጣም ደስ ይለኛል ብለው ነበር አለቃ። ዛሬ የትምህርት ቤት ሕይወታቸውን ያወጉናል። በአጠቃላይ ሲናገሩ ግን የትምህርት ፍላጎት እንዳላቸው ይገልጻሉ። በስራም ረገድ አሉ፣ ጥሩ የተግባረ ዕድ ችሎታ ስላለኝ በአይነ ስውርነቴ ጦም አላድርም አላደርኩምም። ለምሳሌ ቅኔ ትምህርት ቤት ሳለን ጓደኞቼ ለቆጠራ ወይም ለጥናት ምግብ ፍለጋ ወይም ቀፈፋ ሲሄዱ እኔ ደግሞ አይነ ስውር የሚሰራውን እንደ ሰሌን ድርብም ሆነ ነጠላ እና ብሩሽ መስራት፣ መጽሐፍ መጠረዝ የመሳሰለውን ሰርቼ ጠብቃቸው ነበር ብለዋል። ሱሪና እጀ ጠባብም ቀድጄ እሰፋ ነበር ይላሉ አይነ ስውሩ የቅኔ ሊቅ። በሕይወት ዘመኔ ካለኝ ጥሩ ዕድል አንዱ አሉ የምረዳ ሰው ብሆንም እኔም በአቅሜ መርዳት መቻሌ ነው። ነጻ ጉልበት የተከፈለኝን ጊዜ አላስታውስም ይላሉ አለቃ አያሌው። ወደ ዘመናዊ የተማሪ ቤት ገጠመኞቻቸው ስንመጣስ አለቃ አሳዛኝም አስገራሚም ታሪክ አላቸው። እስቲ አዲስ አበባ ከመጡ በኋላ ባለው ይጀምሩልን አለቃ።
እዚህ አዲስ አበባ ከመጣሁ በኋላ አንዳንድ ነገሮችን ስከታተል ይልቁንም የብሬል ትምህርት መግባት እየጀመረ ነበር። ያን ጊዜ ገና ለመጀመሪያ ጊዜ በ43 ዓመተ ምህረት ዛሬ መካነ ኢየሱስ በሚባለው ቤተክርስቲያን ከኤርትራ የመጡ አቶ ስዩም ወልደማርያም የሚባሉ ፊደል የሚያስተምሩ ነበሩ። የብሬል ፊደል አይነ ስውር ናቸው እሳቸው። ለኔ ስዊድኖች እየረዷቸው ሰውየው እምነታቸው ፕሮቴስታንት በመሆኑ በዚያ አማካኝነት ያስተምሩ ነበር አንዳንድ ፈልገው የሄዱትን። እኔም ብሬል መማር ጀመርኩኝ። 2 ዓመት ያህል ስዊድን ወንጌላዊት ሚስዮን እዚህ አሜሪካን ኤምባሲ አጠገብ ያለው ትምህርት ቤታቸው በእግሬ ከተክለ ሃይማኖት እየተመላለስኩ ተማርኩኝ። ግን አንድ ፈተና ገጠመኝ። እዚያ ስደርስ ስዊድናውያን በጣም አስቸጋሪዎች ናቸው። አንድ አይነ ስውር አቅሙ፣ ሁኔታው፣ ድካሙ፣ ብርታቱ ምን እንደሆነ ያውቃሉ። በከፍተኛ ደረጃ ግዕዝ ያስተምሩ ነበር። የዛ ጊዜ በስድስተኛ፣ በሰባተኛ፣ በስምንተኛ ክፍል አስተምርላቸው ነበር በነጻ። እኔ እንግሊዝኛ ክፍል ገብቼ እንዳልማር ግን ከለከሉኝ። 2 ዓመት የእጅ ስራ ብቻ እንድሰራ፣ መጽሐፍ መጠረዝ፣ ብሩሽ መስራት፣ ይህን የመሳሰለ ነገር እንጂ በምንም አይነት እንግሊዝኛ ክፍል ገብቼ ቋንቋ እንዳልሰማ፣ እንዲያውም ልጆች በአጠገቤ እንግሊዝኛ ቋንቋ እንዳይናገሩ እስከማድረግ ድረስ። ሰዓት፣ አይነ ስውር ሰዓት አቶ ስዩም ወልደ ማርያም ላኩላቸው። እኔ በ50 ብር ገዝቼ ነው የወሰድኩት ያንን ሰዓት በነፃ የመጣውን። የጽህፈት መኪና ነበረ፣ 300 ብር ነው የገዛሁ እኔ። ከዛ ከ30 ብር ደሞዝ እየሰበሰብኩ ነው ሁሉ የማደርገው። እና ይሄ ሁሉ ሲሆን በምንም አይነት አላሳተፈኝ አሉ በትምህርቱ። በመጨረሻ ይገርምሃል በሁለተኛው ዓመት በ44 ዓመተ ምህረት ነው በሰሙነ ሕማማት ረቡዕ በ4 ሰዓት ላይ የሻይ ግብዣ ጥሪ ያደረጉልኝ። አልሄድኩም። ተማሪ ቤት ነኝ ግን አልሄድኩም። ግብዣቸው ቀረሁ። ሐሙስ ትምህርት ቤት ይዘጋ ነበረ። እዛ ስብሰባ ላይ በጣም ወቀሱኝ። እናንተ ኢትዮጵያውያን ፍቅር አታውቁም፣ ስለ ፍቅር ምንም ችሎታ የላችሁም፣ ሃይማኖት ያለ ፍቅር አይሆንም፣ እኛ ፍቅር እንፈልጋለን፣ እናንተ ግን ፍቅር አትቀበሉም። እና ይሄ ውስጡ እንዲህ አድርጎ ትናንትና ግብዣ ብንጠራው እምቢ ብሎ ቀረ አሉኝ። መልስ እንሰጥ ትፈቅዱልኛላችሁ አልኳቸው። አዎን አሉኝ። የጠራችሁ ለፍቅር አልነበረም እንጂ ለፍቅር ቢሆን ኖሮ ማላደርገው ነገር አልነበረም። ነገር ግን የጠራችሁ ለተሳልቆ ነው። ይሄ የኦርቶዶክስ እምነት ተከታይ ነኝ ይላል፣ ለራሱ የሚበላው አንዲት እንቁላል እንኳን የለችውም እና በምን እንጫወትበት ብላችሁ ነው የጠራችሁ፣ ለፌዝ ነው የጠራችሁ እንጂ ይሄ ጾም 55 ቀን ነው። እንግዲህ እናንተ የጠራችሁኝ በ52ኛው ቀን ነው። ከመጀመሪያው ብትጠሩ ኖሮ ሙሉውን እበላ ነበር። ምክንያቱም እበላ የለኝም እኔ፣ እግዚአብሔርም በዚህ እንደማይፈርድብኝ አውቃለሁ። እናንተ ግን በርህራሄ አላደረጋችሁልኝም። ስጾም ከርሜ በመጨረሻ እንደ ዕፀ በለስ በ52ኛው ቀን ጾም ለማስገደድ ብቻ ጠራችሁኝ እና በኢትዮጵያ በ10 ሳንቲም 5 እንቁላል እየተገዛ ለአንድ እንቁላል ብዬ ጾም እንድገድፍ ትፈልጋላችሁ እናንተ? አላደርገውም። ይሄንን ማላደርገው ስራ ነው። ታውቃላችሁ፣ በከፍተኛ ደረጃ እንግሊዝኛ አስተምርላችኋለሁ። 2 ዓመቴ ነው። ትምህርት ቤት እንኳን እንግሊዝኛ ቋንቋ እንድሰማ እንኳን አልፈቀዳችሁልኝም። ከዚህ የበለጠ ደግሞ ጥላቻ የለም አልኳቸው። በዚሁ ተነጋግረን አለፈ። በኋላ የእንትን መርሃ ዕውራን ትምህርት ቤት ሲከፈት ጃንሆይ ልጆቹ ወደዚያ እንዲዛወሩ አዘው ነበር። ምን አደረጉ? ታላላቆቹን እኛ እናስተምራቸዋለንና እኛ ግን እንዲቆዩ ይፍቀዱልን፣ ሕፃናቱን ግን ይውሰዱ ብለው አስፈቀዱ። በጸሐፊ ትእዛዝ ተፈራ ወርቅ አማካኝነት ያን ጊዜ ሕፃናቱ ወደ መርሃ ዕውራን ተዛወሩ። ያን ጊዜ ከተዛወሩ ዛሬም በአቃቢ ሕግ በጠቅላይ አቃቢ ሕግ ቢሮ የሚሰሩ ጦመ ልሳን የሚባሉ ጥሩ ልጅ አለ እና ያን ጊዜ እኛን አስቀሩን። ለምን? ለተንኮል ነው ሆነ ብለው ያስቀሩን። በመጨረሻ ምን አሉን? ጠርተው እኛ ትምህርትን እናስጨርሳለን፣ ያለፈውን ቅሬታ ተወውና ትምህርትን እናስጨርሳለን፣ ከኛ ጋር ስራ አሉን። እኛ እንፈልግሃለን። አሁን አቶ ስዩም ወደ መርሃ ዕውራን ትምህርት ቤት መዛወራቸው ነውና በእሳቸው ፈንታ ሆነህ ትምህርት ቤት እንድትመራልን እንፈልጋለን፣ አብረህን ስራ አሉኝ። ደስ ይለኛል አልኳቸው። ይህ ከሆነ አስቀድሞ መካነ ኢየሱስ ቤተክርስቲያን ሄደህ እንድትቆርብና እንድትጠመቅ ያስፈልጋል አሉኝ። አይ ጥምቀትና ቁርባንማ ቀድሟል። ይህ ሁለተኛ ጥምቀት ሁለተኛ ቁርባን አላውቅም። ተጠምቄያለሁ፣ ቆርቤያለሁ፣ ክርስቲያን ነኝ። ከፈለጋችሁ መጀመሪያ አስተምሩኝ ልማር። እኔ እዚህ የመጣሁበት ዋና ምክንያት የቤተ ክርስቲያን መለያየት ከምን እንደመጣ ለማጥናት ነው። መጽሐፉ አንድ ነው። በሌላ ጠባይ መለያየት ቢኖር ከአመሰራረቱ፣ ከመስራቹ፣ ካካሄዱ ነው ብዬ አስብ ነበረ። በክርስትና ሃይማኖት መስራቹ አንድ ነው። አንድ አምላክ ኢየሱስ ክርስቶስ ነው። መመሪያው አንድ ነው። ብሉይ ሐዲስ መጽሐፍ ቅዱስ ነው። በእኛ ዘንድ ሙሉ መጽሐፍ ቅዱስ አለ፣ በእናንተም ይኖራል ብዬ አምናለሁ። ከቋንቋ ልዩነት በስተቀር ሌላ የሚለየው ነገር አይኖርም። ይህ ከሆነ በአማርኛውና በግዕዙ መካከል ያለውን ልዩነት ተመልክቻለሁ፣ አጥንቼዋለሁ። እንግዲህ በአማርኛውና በእንግሊዝኛው በግዕዙና በእንግሊዝኛው መካከል ያለውን ልዩነት ለማጥናት ነው የምሞክር። ይህን ካጠናሁ በኋላ ያለውን ልዩነት ከተረዳሁ በኋላ በእርግጥ ወደ ኢትዮጵያ ቤተክርስቲያን ያልደረሰ ትምህርት ኑሮ ከመጽሐፍ ቅዱስ ትምህርት የተቀነሰ ነገር ኑሮ ያለያየን ከሆነ ይህንን የማልቀበልበትና እናንተን የማልከተልበት ምንም ምክንያት የለም። አንድ ከሆነ ደግሞ ምን የሚያለዋውጠኝ ነገር አለ? የሃይማኖት ቀይ ጥቁር የለውም። አንድ ክርስቶስ ነው፣ አንድ ክርስቶስ ነው። ስለዚህ እንስማማ ይሆናል እና መጀመሪያ መማር እፈልጋለሁ አልኳቸው። አይቻልም አሉ። እንኳን እኛ ልናስተምርህ በመንግስት ትምህርት ቤትም ሆነ በማታ ትምህርት ቤትም ሆነ እንግሊዝኛ ቋንቋ እንዳታገኝ በሙሉ እኛንን ከእንግዲህ ወዲህ የምንከታተልህ። ወደ ጃንሆይ የሚያቀርብ ዘመድ አለ ወይ? ጃንሆይ የሁሉም መሆናቸውን የማምነው እኔ። እንግዳው ወደ ጃንሆይ የሚያቀርብ ዘመድ ከሌለ የትም ብትሄድ አታመልጠንም አሉኝ። ስሙ ልንገራቸው አልኳቸው። ጥሩ ሀሳባቸው ሁሉ ጥሩ ነው ይሆናል፣ ሊደረግም ይችላል። ግን እናንተም ክርስቲያኖች እኔም ክርስቲያን ነኝ። ምድር በሞላዋ የእግዚአብሔር ናት የሚለውን የእግዚአብሔር ቃል እያወቅን የትም ብትሄድ አታመልጠኝም ያልከኝ አንተ ዲሬክተሩ ተሳስተሃል። እኔ ደግሞ የትም መሄድ አልችልም፣ ያለው ሀገሬ ነው፣ መሄድም አልፈልግም። ስለ ቋንቋ ደግሞ የተናገርከው እኔን አያስደነግጠኝም። የእንግሊዝኛ ቋንቋ ይህን ያህል የሚያስመካ አይመስለኝም። ከሱ የበለጠ ቋንቋ የኔ የራሴ አለኝ። ግዕዝ ቋንቋ ሙሉ ፊደል ያለው አንድ ጊዜ ከተማሩት እስከ ዕለተ ሞት የሚያገለግል ቋንቋ ነው። እንደ እንግሊዝኛ ቋንቋ ለማመልከቻውም ለደብዳቤ መጻፉም ሁልጊዜ dictionary ፈልጉልኝ የማይል ነው የኔ ቋንቋ እና ስለዚህ በቂ ቋንቋ ስላለኝ በምንም አይነት አልፈልገውም። ይሄ በድግግሞሽ የቆመ ቋንቋህን አንተም በተውሶ ነው የምትጠቀምበት፣ እኔም በተውሶ ነው። ያውም ደግሞ የተውሶም ደግሞ ምንም ያህል ጊዜ ስለወለደው እንጂ ከሌሎቹ ቋንቋ ከኔ ቋንቋ ተሽሎ አይደለም። የኔ ቋንቋ ይበልጠዋል አምስት ስድስት ጊዜ። እግዚአብሔር እንደሆነ በእኔ ቋንቋ እንጂ በእንግሊዝኛ ቋንቋ እንደማያነጋግረኝ አምናለሁ። ከዚህ የበለጠ ነገር የምፈልገው ነገር የለኝም ብዬ ከዚያ ተሰናበትኩ፣ ወጣሁኝ። ከዚያ በኋላ እንግዲህ ለእነሱ እልክ ብዬ መጽሐፍ እየፈለግኩ እንግሊዝኛ ብሬል ለማንበብ ሞከርኩ። ያለው ግን ሰውዬው ያለው ተሳካለት። የማታ ትምህርት ቤትም በልዩ ልዩ ትምህርት ቤትም እንዳልማር ደብዳቤ ጻፉ፣ በተኑ። በዚህ ምክንያት አገዱኝ። ተመልሼ ወደ ጃንሆይም እንዳልቀርብ በልዩ ልዩ ባለስልጣኖች የእነሱ አባሎች ነበሩ። ስማቸውን መጥራት አልፈልግም። በእነዚህ አማካኝነት ብትፈልግ እዚያው ሄደህ ተማር እንጂ ያለዚያ አይቻልም ብለው ከለከሉኝ። እኔም ተስፋ ቆረጥኩና ተውኩኝ። ግን ብዙ ጊዜ መጽሐፍትን መመልከት እወዳለሁ። በዚያ በዚያ ነው እንግዲህ ወደ ዘመናዊ የገባሁት።
የዘመናዊው ትምህርት ጉዳይ አሉ አለቃ፣ ዕድሜ ለሚስዮኖቹ በዚሁ አከተመና እስከ 50 ዓመተ ምህረት በቤተ ክርስቲያን ቅኔ በማስተማር በሰባኪነትና በመዘምርነት አገለገልኩ። በ50 ዓመተ ምህረት ነው ትዳር የያዙት። የ30 ብር ደሞዛቸውም ወደ ብር 100 አደገ። በወቅቱ ፓትርያርክ በብፁዕ ወቅዱስ አቡነ ባስልዮስ የመጀመሪያው የኢትዮጵያ ፓትርያርክ ናቸው። አቡነ ባስልዮስ በስራ እድገትም የስብከተ ወንጌል ክፍሉ አማካሪ ሆኑ። በ53 ዓመተ ምህረት የሊቃውንት ጉባኤ ሲቋቋም በአባልነት ገቡ። እኔ ሁሉን እንዳልጨርሰው ከዚያ በኋላስ አለቃ?
ከዚያ በኋላ በ55 ዓመተ ምህረት የሊቃውንት ጉባኤ ሰብሳቢ የነበሩት ያን ጊዜ መምህር ተስፋ ዛሬ ብፁዕ አቡነ መቃርዮስ የምዕራብ ጎጃም ሊቀ ጳጳስ እሳቸው ወደ ኢየሩሳሌም ለትምህርት ሲላኩ ተጠባባቂ ሰብሳቢ ሆንኩ። ከዚያ ጀምሮ ከተጠባባቂ ሰብሳቢነት ወደ ዋና ሰብሳቢነት ተዛወርኩ። እስካሁን ያለሁ በዚያ ቦታ ነው። እንግዲህ
ለ30 ዓመታት ገደማ በሊቃውንት ጉባኤ ሰብሳቢነት ማዕረግ አለቃ። አለቃ ግን ማዕረግ ነው ወይስ አጠቃላይ የሆነ የሹም መጠሪያ? አያሌው ታምሩ ቅኔ ቢሉ፣ ትርጓሜ መጽሐፍትም ሆነ አንደምታ ቢሉ፣ ስብከት ቢሉ፣ አቋቋም ቢሉ ብቻ እርሳቸውም ከትናንት በስቲያ እንደገለጹት አንድም ያልቀሰሙት የቤተ ክርስቲያን ዕውቀት የለም። በብዙም ለሰው ይተርፋሉ። ታዲያ ሌላ ሹመት ወይም ማዕረግ እንዴት አልተሰጠዎትም ብላቸው
ቅድም ከጠቀስኩልህ ሹመትና ትዳር አልፈልግም ነበረ ካልኩህ አንዱን ዘርፍ ተመለስክበት
አሉና የኔ ፍላጎት በምናኔ በብህትውና ገዳም እየኖርኩ ማስተማር ብቻ እንጂ ሹመትና ሚስት ፈጽሞ አያምሩኝም ነበር ብለዋል። ለምን ግን አለቃ?
ምክንያቱም ሁለቱን መጠበቅ ከባድ ነገር መሆኑን አውቃለሁ። ለሴትና ለሹመት ባላደራ መሆን ከባድ ነገር መሆኑን አውቃለሁኝ። ለምን እነሱን መቀበል እንደ ጠባያቸው ለመስራት ዝግጁ መሆን ይጠይቃል። ይሄ ደግሞ ለኔ አይሆንም፣ አቅሜም አይፈቅድም። አንድን ሴት በባላደራነት የሚቀበል ሰው አንደኛ ራሷን፣ ሁለተኛ ልጆችን ጭምር ለማስተዳደር ፍላጎታቸውን ማሟላት የሚቻልበት መተማመኛ ሲኖር ነው። አንዱ ጉልበት ነው፣ ሁለተኛው ገንዘብ ነው፣ ሶስተኛው እውቀት ነው። እንግዲህ እኔ ጉልበትና ገንዘብ የለኝም እና ስለዚህ ሚስት ማሳደር አልችልም ብዬ በመጀመሪያ ወስኜ የነበርኩ በዚህ ምክንያት ነው። ሹመቱም ደግሞ የተሾመ ሰው አስተዳደር ቀላል ነገር አይደለም። የሚያስተዳድሩትን ሕዝብ በእኩልነት ማየት፣ የጎደለውን መሙላት፣ የጠመመውን ማቅናት፣ በዚህ በኩል ጎሏል፣ በዚህ በኩል ተካክሏል ብሎ በዓይንም ጭምር መቃኘት፣ መመርመር፣ ማጥናት ስለሚያስፈልግ ሹመትም አልፈልግም። እኔ ከራሴ ሕይወት ጋር አውቄ ያደርኩበት ነው። ርስት እንኳን ለምን ሲሉኝ ለምኜ አላውቅም ጃንሆይን። ምክንያቱም ምንድነው እኔ ድንበሩ እዚህ ነው ድንበሩ ይህ ነው ብዬ ራሴ መጥኜ የማላውቀውን በምስክርነት ከሰው ጋር ስጣላ አልኖርም ብዬ ነው።
ራሳቸው አለቃ እንዳረጋገጡልኝ ግን ሹመቱ መጥቶ አልፈልግም ይለፈኝ ያሉበት ጊዜ የለም። እንዲያውም በ1961 ዓመተ ምህረት ነው ተክለ ሃይማኖትን ለ22 ዓመታት ያገለገሉ ሰው ሲሞቱ የወቅቱ ፓትርያርክ የብፁዕ ወቅዱስ አቡነ ባስልዮስ እንደራሴ ብፁዕ አቡነ ቴዎፍሎስ በተጠባባቂነት ስራ ብለው ደብዳቤ ይጽፉላቸዋል። ለዚያ ቦታ ከ30 በላይ ማመልከቻ ቀርቦ ነበርና በእኔ ጊዜያዊ ሹመት ተክለ ሃይማኖት ተቃጠለ፣ አድማ ጦፈ፣ ጃንሆይን መንገድ ላይ እስከማቆም ድረስ። ምን ሆናችሁ ይሏቸዋል ጃንሆይ። እሱ አይሾምብንም። ለምን? አይነ ስውር ነው፣ ፍትሐ ነገሥቱም አይፈቅድለት። ፍትሐ ነገሥትን ታውቃላችሁ? አናውቅም፣ የተጻፈውን ግን እናነባለን። ታዲያ የተማረውን ያልተማረ እንዴት ይወቅሰዋል? እንዴትስ ይቃወመዋል? አይነ ስውር እናንተ ናችሁ፣ ፈቅጄለታለሁ ብለው አባረሯቸው ብለውኛል። ግን አለቃ አልኳቸው፣ ስለ እርስዎ የምንሰማው አንዳንድ አሉታዊ አስተያየትም አለ። አለቃ አያሌው ችሎታና እውቀቱ ሳያንሳቸው ጠባቸው አይመችም፣ አስቸጋሪ፣ ኃይለኛ፣ ተናጋሪና እልህኛ ናቸው የሚል እውነት ነው እንዴ?
እውነታቸው ነው። ይሄ የጠባይ መጥፎነት አይደለም። ግን የጠባይ መጥፎነት ሳይሆን እኔ የቆምኩለትን ዓላማ ነው የምከተል። ሁልጊዜ እግዚአብሔር ይገዛኛል ባይ ነኝ። እግዚአብሔር ይፈርድብኛል ባይ ነኝ። እግዚአብሔር ይቆጣጠረኛል ባይ ነኝ። የኢትዮጵያን ቤተክርስቲያን ደግሞ ይህ ጎሏታል የምላት ነገር የለምና ያ የእምነቱ ትምህርት ወይም የቤተክርስቲያኒቱ ስርዓት ሲፋለስ ለምን እንዲህ ይሆናል ብዬ እናገራለሁ። ይኸው እንግዲህ በቢሮ ውስጥ እንኳን ከ50 ዓመተ ምህረት እስከ ዛሬ ይኸው 36 ዓመት ማለት ነው። አብረውኝ የሰሩ ጓደኞች አሉ። በዚህ ቀን ተናግሮናል የሚለኝ ካለ ጀርባዬን እክሰዋለሁኝ። ከበላዮቼ ጋር ግን ስርዓት አታፋልሱ፣ ትምህርት አይዛባ፣ ትምህርትን ጠብቁ፣ ስርዓተ ቤተክርስቲያን ጠብቁ፣ የተሾማችሁበትን ቤተክርስቲያን ጠብቁ ነው የኔ ጠብ።
አለቃ በርከት ያለውን እድሜውን በሙሉ እድሜውን ማለት ይቻላል በአይነ ስውርነት ኖረዋል። በ3 ዓመቴ ነው ያሉ መሰለኝ። ከዛ ጊዜ ጀምረው በሙያው በትምህርቱ ገፍተው እዚህ ደርሰዋል። እንደው በዚህ እድሜው ትዝ የሚለዎት በሀዘንም የሚያስታውሱት በደስታም የሚያስታውሱት በኢትዮጵያ ውስጥ ደግሞ መልካም ዘመን ነበር ብለው የሚያወሩት ያለፈ ህይወቶን መለስ ብለው በአጠቃላይ ሊነግሩን ይችላሉ?
እኔ በእውነት ስለ ኢትዮጵያ ሁኔታ ለመግለጽ ቃላት ያጥሩኛል። እውነቱን ለመናገር ቃላት ያጥሩኛል። ምክንያቱም በእድሜ ባየሁት ሁሉ በጣም በጣም ወደ ታች የምትወርድበት እንጂ የምታድግበት ወይም በነበረችበት የምትቆምበት መልክ ያየሁበት ጊዜ የለም እና ከሆነ ጀምሮም ጠባየ ቢስ ብስጩ የሚያደርገኝና በራሴ ላይም በሽታ ያሳደረብኝ ከሌላውም ጋራ አይስማማም የሚል ስም የፈጠረልኝ ይኸው ነው። ስለዚህ የኛ አስተሳሰብ ኢትዮጵያን የእሷ ከሆነው ጋራ ይዘን ከሌላ ጋራ የምንጎዳኝበት፣ የምንተባበርበት፣ የምንዛመድበት መንገድ ካለ ያንን በመልኩ እንያዘው የሚል ጠባይ ነው ያለኝ። በስጋዊም በኩል ቢሆን አስተዳደር የሚባለው ዛሬ ይኸው ተሞከረ። ቢያፈልሱት ቢነቅሉት ቢተክሉት አንድ የሚበቅል ነገር አልታየም፣ አልተገኘም። የሚሆንም ነገር ደግሞ የለም። ከዚህ እንኳን የተሻለ ሊመጣ ይቅርና ያንን በመጠኑ እንኳን የሚነጻጸር አልተገኘም። በጠቅላላ በዚህ ጉዳይ ላይ ይሄ ጥሩ ነው የምልህ ነገር የለም። ግን በመጠኑ ምንም ቢሆን ሁሉ የማይጠላ ስለሆነ በመጠኑ እንደ እውነቱ ከሆነ እኔ ከደረስኩበት ከማውቀው ከ39 ዓመተ ምህረት ጀምሮ እስከ 65 ዓመተ ምህረት ከዚያም መለስ ቢል እስከ 57 ዓመተ ምህረት ጥሩ ነበር እላለሁ። እኔ ጥሩ ነበር ነው የምለው። ምክንያቱም እዚያ ድረስ ጃንሆይ ራሳቸው በራሳቸው አገሪቱን ይመሩ ነበር። ከዋናው ከጉልላቱ ጀምሮ እስከ ታች እስከ ተላላኪዎች ድረስ የመቆጣጠር ስልጣን ነበራቸው። ይፈሩም ነበረ፣ ይከበሩም ነበረ። በ53 ዓመተ ምህረት በተደረገው እንቅስቃሴ ሰበብ ብዙ ነገር እየተሰረሰረ መጥቶ ከ57 ዓመተ ምህረት ወዲህ ስልጣን ለጠቅላይ ሚኒስትር ሲሰጥ እና የጃንሆይ መንግስት እንደተከፈለ መስሎ ሲታይ ከዚያ ወዲህ ዘረኛነት፣ ጉቦኛነት፣ አድሎ፣ በሃይማኖት መለያየት፣ በተለይ ሃይማኖትን ተከትሎ ሌላውን ማጥቃት፣ ሃይማኖትን ተከትሎ ብዙ ነገር ማድረግ መጣ። ድብልቅልቅ ያለ አስተዳደር ተፈጠረ። የንጉሠ ነገሥቱን ዘርፍ ተከትሎ ይሄድ የነበረው የአስተዳደር ውሳኔ ቀርቶ ሁሉም በዘፈቀደ መሄድ ሲመጣ ከዚያ ወዲህ ግን በእውነቱ አሳዛኝ ሁኔታ ነው ያለው። ከዚያ ወዲህ ጨርሶ የእግዚአብሔር ረድኤት በከፊል ተቀነሰ ማለት ይቻላል። በከፊል ማለት ምንድነው? የእግዚአብሔር ረድኤት በጥበቃው በኩል ዛሬም ሕዝቡን እየታደገ እየጠበቀ እየመራ ነው። በዚህ 20 ዓመት ውስጥም እሱ ባይኖር ኖሮ ጨርሶ እንዲያውም በኢትዮጵያ የሰው ዘር እንኳን ሊገኝ አይችልም ነበረ። እንደ መከራው ጽናት፣ እንደ መከራው ክብደት፣ ራቡ፣ ጦርነቱ፣ ሌላውም ልዩ ልዩ ነገሩ እንዳንገላታው ሁሉ በኢትዮጵያ የሰው ዘር ባልተገኘም ነበረ። ነገር ግን የእግዚአብሔር ረድኤት ስለጠበቀው አሁንም ሕዝብ አለ። ግን ዋናው ረድኤት ስለጎደለ ደግሞ ቀርነ መንግስት ከፈለሰ ከተነቀለ ይኸው 20 ዓመቱ ነው።
በግል ሕይወቶስ ስለ ዛሬይቱ ኢትዮጵያስ ምን ይላሉ አለቃ? ከተሰኞ በምናቀርበው ሶስተኛ ክፍለ ውይይት ያወጉናል።
ውይይት ከእውቁ ባለቅኔ አያሌው ታምሩ ጋር ክፍል 3። አለቃ አያሌው በሁለተኛው ክፍል ውይይት ዘመናዊ ትምህርት የመማር ጥረታቸው እንዳልተሳካና ይልቁንም ከሚስዮን ትምህርት ቤት ዲሬክተር ጋር መጣላታቸውን አውግተውናል። ገና ለገና እንግሊዘኛ ቋንቋ ያስተምሩኛል ብዬ ሃይማኖቴን እንደ እጅ መንሻ ማቅረብ አልፈለኩም የሚሉት አለቃ በኢትዮጵያ መልካም ዘመን የሚባለው ከ39 እስከ 57 ዓመተ ምህረት ያለው ብቻ ነው ባይ ናቸው። የሆነ ሆኖ ብለዋል አለቃ በአርብ ዕለቱ ውይይት ማብቂያ ላይ፣ በኢትዮጵያ ስርዓት ከጠፋ ቀርነ መንግስት ከተነቀለ ይሄው ድፍን 20 ዓመት ሞላ። ዛሬ ከግል ገጠመኞቻቸው ነው የሚነሱት።
ሰላማዊ ሰልፍ የጥንት ነው፣ አዲስ አይደለም ይላሉ አለቃ አያሌው ዛሬ። ጥንት አሉ እንኳን ጠቅላላ ሕዝብ ተሰልፎ ይቅርና እረኛ ምን አለ፣ ዘፋኝ ምን አለ፣ አልቃሽ ምን አለ ተብሎ ተጠይቆ የሕዝብን ብሶት ለመመለስ ይሞከራል።
እንዲህ በማድረጉም ለምን አቤቱታ አሰማህ ተብሎ አይታሰርም፣ አይቀጣም፣ አይገደልም ይላሉ ዛሬ በሚያስደምጡት ውይይታችን። ታዲያ በአሁን ዘመን ያ ስለሌለ ነው መሰል የአገር ያለህ የእግዜር ያለህ የሰው ያለህ የሚል አቤቱታ በአንድ መጽሔት ላይ አስነብበዋል። ለማንኛውም ዛሬ ከትዝታቸው ይነሱና ስለ አሁኒቷ ኢትዮጵያ እስከሚናገሩበት ይዘልቃሉ። አለቃ አያሌው 54 ዓመታት ያህል ነው ወደ ኋላ የሚመልሱን። በግል ሕይወቶ ምን ምን አሳዛኝ ወይም አስደሳች ትዝታ አሎ የሚለውን ጥያቄ ሲመልሱ፣
በ31 ዓመተ ምህረት በቦምብ ተደብድበን አገራችን ተቃጥሎ ከሀገሬ ወጥቼ መንግስቶ በሚባል ስፍራ ትምህርት ቤት፣ ቅኔ ትምህርት ቤት በነበርኩበት ጊዜ 3 ወር ከባድ በሽታ ገጥሞኛል። ከሐምሌ 1 ቀን እስከ ነሐሴ 16 ተስቦ በሽታ አሞኝ ያለሁበትን ቦታ አላውቅም ነበረ። ውሃ ብቻ ነበር የምጠጣው። ከነሐሴ 16 ቀን በኋላ ደግሞ እኔን ሲሻለኝ ሁለት ጓደኞች ስለሞቱ ተማሪ ሁሉ ጥሎኝ ተበተነና ለምኖ የሚያበላኝ አጣሁ። እስከ ጥቅምት መጨረሻ ድረስ ጥሬ ሽምብራ ያውም አንዳንዷን እየለቀምኩ እየበላሁ የቆየሁበት ጊዜ ያ ትዝ ይለኛል። ከደስታ ወገን ደግሞ ብዙ ነገሮች አሉኝ። በተለይ ግን ጃንሆይ ብዙ ጊዜ እኔን በሚያነጋግሩበት ሰዓት እንደ ሌሎች በአይን ማየት የማገኘው ደስታ የሚቀርብኝ መሆኑን ስላወቁ ብዙ ነገር በማነጋገር ያጽናኑኝ ስለነበረ ይሄ በጣም ደስ የሚለኝ ሲሆን፣ በመጨረሻ ጊዜ በ66 ዓመተ ምህረት የካቲት ከ24 ቀን አዲስ አበባ ተክለ ሃይማኖትን በ12 ሰዓት ማታ እጅ ነስተው ሲሄዱ ቤተ ክርስቲያን ጠርተው ሲያነጋግሩኝ፣ ለጊዜው እኔ እዚያ አልነበርኩምና ከቤት ተጠርቼ ነው የሄድኩኝ። ተኝተህ ነበረ ወይ አሉኝ። አይ አልተኛሁም ጃንሆይ፣ ጊዜውም የመኝታ ጊዜ አይደለም አልኳቸው። አዎ የመኝታ ጊዜ አይደለም እና እንዳትተኛ ብለው የተናገሩኝ ቃል እስካሁን ከጭንቅላቴ አይጠፋም።
አለቃ የጃንሆይ ስርዓት መለወጥ የለበትም ባይ ናቸው። እንደርሳቸው ማነጋገር ኢትዮጵያ በተለይ ከ65 ዓመተ ምህረት ወዲህ ውቃቢ አምላክ ርቋታል። ግን እኮ አለቃ ጃንሆይ ያኔ መውረድ ነበረባቸው፣ ኢትዮጵያ ለውጥ ያስፈልጋታል የሚባልበት ጊዜ ላይ ነበርን በወጣቱም ሆነ በአንዳንድ አዛውንት አስተያየት። እሶ ያ ስርዓት መለወጥ አልነበረበትም ባይኖት የሚል ጥያቄ አስከተልኩ።
እየተው ነው እየናድን ነው እያፈረስነው ነው እንጂ የኢትዮጵያ አቋም ሁልጊዜም ትክክል ነው። የሰው ቤቱ የሚፈርሰው ሴት እውጭ አማራት እንደሆነ ወንዱም እውጭ አማረው እንደሆነ ነው። ውሽማ ካለ ቤት አይጠነክርም። የኢትዮጵያንም ሁኔታ ያበላሸው የውጭ መሻት ብቻ ነው እንጂ በእርግጥ ተገምግሞ ጉዳቱ ጥቅሙ ተመዝኖ ይሄ እንቅፋት ነውና ይወገድ፣ ይሄኛው በዚህ ይተካ ተብሎ የተደረገ ነገር የለም። ሁልጊዜም የሚደረገው በልብ እንፋሎት መገንፈል፣ በሐሳብ መገንፈል ብቻ ነው። ጃንሆይ ቀዳማዊ ኃይለ ሥላሴ በእውነት ሕገ መንግስት አውጥተው ሕዝብ የመንግስታቸው ተካፋይ እንዲሆን ፓርላማ አቋቁመው ሕግ ወስነው የሰጡ አንድ ሰው ናቸው። ሁለተኛ ራሳቸው እየለመኑ ከዚያም አልፈው ገንዘብ እየከፈሉ ያስተማሩ ሰው ናቸው። በየትምህርት ቤቱ አትክልት እየተሸከሙ በታላላቅ ትምህርት ቤቶች ወጥ እየቀመሱ ይሄ ጠፋባቸው ይሄ ለማባቸው እያሉ ያስተማሩ አባት ናቸው። አንድ ቀን መርሃ ዕውራን ትምህርት ቤት ሄጄ ከተማሪዎች ጋር ስንነጋገር ማታ ነበር እና ተማሪዎች ለራት ገቡ። እኔና አስተማሪያቸው አቶ ስዩምም አብረን እዚያው ነበርን እና ወዲያው ጃንሆይ መጡ። እዚያ እንዳለሁ ተማሪዎች ራት ገበታ ላይ እያሉ እያንዳንዱን ተማሪ እጁን እያያዙ እያነጋገሩ እኔ ማን ነኝ ታውቀኛለህ እያሉ የወይን ፍሬና የብርቱካን ፍሬ እየሰጡ ሲያነጋግሯቸው ያነበርኩኝ እኔ። ይህንን ያህል የሚያደርግ አባት እንጂ መሪ ያደርገዋል ብዬ የማላስበው ነገር ነው። ይሄ ታላቁ የርኅራኄ ስራ ነው። በዚህ ምክንያት የኢትዮጵያ ሕዝብ ሁሉ ተስቦ ወደ ማደግ ደረሰ።
አለቃ አያሌው ለጃንሆይ መንግስት መውደቅ ለያኔው ስርዓት መጠላት ምክንያት ወይም መነሾ ናቸው የሚሏቸውን አንስተው እርሳቸው ደግሞ በግል ያ የሚደግፉት መንግስት እንዲቆይ ያደረጉትን አስተዋጽኦ ይገልጻሉ።
በዚያ ጊዜ የነበሩት መሳፍንት፣ መኳንንት ከተላ ደስታና ከምቾት የተነሳ የነበሩበትን ዘነጉ። ጠላት ይመጣል ብለው አላሰቡም። እኔ በዚህ ጉዳይ ላይ በአደባባይ ለጃንሆይ መላልሼ ድምጽ የሰጠሁበት ጊዜ አለ። በ49 ዓመተ ምህረት እነ ዶክተር ማት በተፈሪ መኮንን ትምህርት ቤትና በአዲስ አበባ የሳይንስ ትምህርት ቤት ዩኒቨርሲቲ ይባል የነበረው ዛሬ 4 ኪሎ ያለው በዚያ ውስጥ ሲያስተምሩ በነበረ ጊዜ የቅዳሜ ሱር ዕለት ለጃንሆይ ጃንሆይ ሃይማኖቱ እየጠፋ ነው፣ ጀሱዊቶች በገቡበት ሀገር ሁሉ ያልተገለበጠ መንግስት፣ ያልተናወጠ አገር፣ ያልተለወጠ ስርዓት አለመኖሩን ከኔ ይበልጥ ጃንሆይ ያውቃሉ። ዛሬ የሚሰራው ስራ ለኢትዮጵያ አደገኛ ነው። ሁሉም ዛሬ ኃይለ ሥላሴ ይሙት ኃይለ ሥላሴ ይሙት እያለ የአባቱ ማሳረፊያ ቢያደርገው ምንም የሚጠቅም ነገር የለም። ነገ እንኳን ደሙን የሚያፈስለው ውሃ የሚረጭለው አያገኙም ብዬ ነግሬያቸዋለሁ። እና ተመልሶ የግብረ ገብነቱ ትምህርት እንዲሰጥ ጠይቄ ነበረ። በዩኒቨርሲቲ አንዳንድ ሰዓት ማታ ማታ እንዳስተምር ጃንሆይ ያዘው ነበረ። ከግንቦት 49 ዓመተ ምህረት ጀምሮ እስከ ሰኔ ወር መጨረሻ ድረስ አስተምሬያለሁ። ከተማሪው ስህተት አለ አልልም። በዚያ ሰዓት 45 ደቂቃ ማስተማር ይገባኝ የነበረውን እንዲያውም ተማሪ አያገኝም ብለው ማታ ቢመድቡኝ እስከ ምሽቱ 4 ሰዓት ድረስ ከተማሪዎች ጋር አመሽ ነበረ በጥያቄ በመልስ። እና በዚህ ነገር ተግባብተን ልጆች በሙሉ የኢትዮጵያን እምነት ስለ ኢትዮጵያ ሕይወት መጠበቅ እንደሚገባ ያምኑ ነበር። በኋላ ግን ዶክተር ማት ከዚያ አስወጡኝ። አቶ ከበደ ሚካኤል በተግባር ትምህርት ቤት ድርብ የነበረው መሐንዲስ ኮሌጅ ውስጥ ወስደው መደቡኝ። ያን ጊዜ የነበረው አሜሪካዊ ዲሬክተር ነበሩ። የስራ ሰዓቴን በጠየቃቸው ከምሽቱ 1 ሰዓት ትገባለህ፣ 45 ደቂቃ እክፍል ትጠብቃለህ፣ ሰው ብታገኝ ታገኛለህ፣ ባታገኝ ትመለሳለህ አሉ። እንዴ ተማሪ ካልሰጣችሁ ለምን እዚህ ይቀመጣለሁ ይበላቸው። ተማሪ እንዲገባ አልተባልኩም፣ ተማሪ አስገባ አልተባልኩም፣ ክፍል ስጠው ወንበር ስጠው የተባልኩኝ ወንበር ክፍል ሰጥቻለሁ አሉኝ። እዚያ የተቀመጥኩኝ ተማሪ አላገኘሁም። ተማሪ አብዛኛውም እዚያ ክፍል የነበሩት አፍሪካውያን ናቸው፣ የሚመጣም አልነበረ። ግን በዚያ ፈንታ የተግባር ምሩቆች ተጠቅመውብኛል፣ እኔም ተጠቅሜባቸዋለሁ፣ እስካሁንም አሉ። ሁለተኛ በ57 ዓመተ ምህረት ገደማ ይመስለኛል ተቀጸል ጽጌ ነበረ። ጃንሆይ በአሁኑ ጊዜ እግዚአብሔር ያደረገው ሁሉ ሰፊ ነው፣ በዓለም ክብሮ ታውቋል፣ የአፍሪካ አንድነትን መስርተዋል። ግን የውጭውን ሲያንጹ ኢትዮጵያ እየፈረሰች ነው። ከውጪ ኢትዮጵያን የሚያጠቃ አይመጣም። ችግሩ ያለ አሁን እዚህ ምሰሶው ስር አልጋው ስር ነው። ከዚህ ነው የሚመነጭ፣ ከዚህ ነው ኢትዮጵያ የምትፈርሰው እንጂ ከውጭ አፍራሽ አይመጣም። ነገ ለትርጉም የሚያቅት ቀን ስለሚመጣ ዛሬ እርምጃ ቢወሰድ ይቻላል ነግሬያቸዋለሁ። መሳፍንቱ መኳንንቱ ያን ጊዜ እንኳን ጃንሆይን ሊያሰሩ እኔ ስናገር መከራ ያሳዩኝ ነበረ። እንዲያውም እንድታሰር እንድቀጣ ጃንሆይን ይገፋፉ ነበረ። ጃንሆይ ራሳቸው ስለሚያውቁኝ ብቻ ነው። እግዚአብሔር አሁንም ከቅዱሳን ጋራ እረፍተ ነፍስን ይስጣቸውና የጠበቁኝ ጃንሆይ ናቸው እንጂ መሳፍንቱ መኳንንቱ እንድታሰር ይፈልጉ ነበር። በተለይ በ64 ዓመተ ምህረት ጸሐፊ ትእዛዝ አክሊሉ ሀብተወልድ በጣም ተማረው የተናገሩኝ።
አዲስ አበባ በሄድኩበትና አለቃ አያሌውም ሆነ ሌሎችን ባወያየሁበት ጊዜ የአገሪቱ የፖለቲካ ግለት ያየለበትና የሞቀበት ወቅት ነበር። በተለይ ከመንግስት በኩል በርካታ መግለጫዎች በተከታታይ ይተላለፉ ነበር። መግለጫዎቹ በመንግስቱ አባባል ያለውን ሰላም ለማጠናከር የሚወጡ፣ አሁንም በመንግስቱ ፍረጃ በጸረ ሰላምና በጦረኞች በጠባቦችና በትምክተኞች ላይ ያነጣጠሩ መሆናቸው ሁሉ ይጠቀሳል። ታዲያ ያኔ ያወያየዋቸውን ሁሉ ስለ ወቅታዊው የኢትዮጵያ ሁኔታና አስተዳደር መጠየቅ ያልቀረም ነበርና አለቃንም እርሶስ አልኳቸው። የሚጀምሩት በያው ሰሞን ስለሚወጡ መግለጫዎች ግንዛቤያቸውን በመስጠት ነው።
እኔ ራሳቸውን እንደሚሟገቱ አድርጌ ነው የማያቸው እንጂ ሌላውን እንደሚወቅሱ ወይም ለሌላው መልስ እንደሚሰጡ አድርጌ አይደለም የምመለከታቸው። ምክንያቱም ስራቸው ራሱ በብቻቸው እየተሟገታቸው ነው። በዚያ ላይ ደግሞ ቁጥር ስፍር የሌላቸው መጽሔቶች እየተሟገቷቸው ነው። ከዚያ አልፎ እነሱ የሚሰጡት ሀተታ ራሱ በራሱ እየተማታና እየተሟገታቸው ነው።
ራሳቸው የሰሩትን ለመደበቅ ከመሞከር በስተቀር ገመል ሰርቆ አጎንብሶ ወደ እንደሚባል ነው እንጂ ሌሎች እንዲያውም ደፍረው አልተናገሯቸውም። የሚወቅሷቸው ሰዎች እኔ እንደምመለከተው ከሆነ ምክር ከሚሰጡ በስተቀር ሰላም ይሁን አብራችሁ ኑሩ የሚል አስተያየት ከሚሰጡ በስተቀር ሰው ከመረረው ከተበሳጨ ይሄ አደገኛ ነገር ሊፈጠር ይችላል ከሚሉ በስተቀር እነሱን ወቅሰው የተናገሩበት አንቀጽ አላየሁም። ደግሞ አልተደበደበም እንዳይሉ እነሱ ራሳቸው በመካከሉ ያለውን ልዩነት የጸቡንም መስፋፋት አንዳንድ ቦታ እስከ 20,000 ሰራዊት ማርከን ያሰርንበት አለ ብለው በመገናኛ የገለጹት አገላለጽ አለ። ይሄ እንግዲህ አገሪቱ ሰላም ብትሆን ነው 20,000 ሰራዊት እስከ መታሰር እስከ መማረክ የደረሰ። በሌላው ባለፈው አመት ምክር ቤቱ ራሱ ሲከራከርበት የኖረው ነው። ሰው አይኑን እየተጨፈነ በጥይት እየተመታ ገደል ሲወረወር እንደነበረ ተደጋግሞ በምክር ቤቱ ውይይትም ክርክርም የተደረገበት ነው። ዓለምም የሚያውቀው ነው። ይህንን ያህል መከራ የደረሰበት ህዝብ ሰላማዊ ነው ማለት ይቻላል? ከየመስሪያ ቤቱ እየተመለመለ እየተቆጠረ እየወጣ እየተባረረ ብዙ ተቋም እየፈረሰ ብዙ ህዝብ ስራ እያጣ እየተሰደደ ተማሪዎች ከትምህርት ቤት ሲወጡ ስራ የላችሁም እየተባሉ ምንድነው እኮ አመራሩ ታዲያ? ሰላም የሚባለው የትኛው ነው? ሰላምንስ የሚያመጣው የትኛው ነው? ታዲያ ተቃዋሚያቸው ስራቸው ነው ወይስ ሰዎች ናቸው? ሰዎችማ ይሄ ይቅርና ዘር ልዩነቱ ይቅርና ሁሉም ኢትዮጵያ ዳር እስከ ዳር አንድ ይሁንና የጎደለውን እየሞላ የጠመመውን እያቀና ህዝብ እየተባበረ አገሩን እየረዳ አገሩን ያሳድግ ነው የሚሉት ጥያቄዎች ነው የሚሉት። የሁሉም ጥያቄ ይሄ ነው። እምቢ ነው ያስቸገረው። እምቢ ስልጣን ላይ ያሉት ሁሉ ትናንትናም የነበሩት ዛሬም ያሉት ይህን አንሰማም ነው እንጂ ሌላ የተቃወማቸው ነገር የለም። በዘራቸው ምክንያት ከዚያ መጣችሁ ከዚህ መጣችሁ ስልጣን አይገባችሁም ብሎ የተከራከረ የለም። የተከራከረ ማንም የለም። ትናንትና ሲገቡም የተቃወመ የለም። ዛሬ ካየው ከስራቸው የተነሳ ነው። ደግሞ ተቃውሞው ደግሞ ተቃውሞ አይደለም፣ አቤቱታ ነው። ሰላማዊ ሰልፍ እነሱ ፈቀዱ ይባላል አይደለም። የኢትዮጵያ ጥንታዊ ስርዓት ነው። ማንም መንግስት ተለውጦ መንግስት ሲገባ ነጋዴ ነግድ፣ አራሽ ረስ፣ የተበደልክ ድሃ ሳር ጠምጥመህ ድንጋይ ኮልኩለህ አቤቱታህን አቅርብልኝ፣ እሰማሃለሁ፣ ፍርድ አይልሃለሁ ነው አዋጁ። አዋጁ ይሄ ነው እና በብዛትም ሆነ በቁጥር ማነስም ሆነ ሳይወሰን በደል ደረሰብኝ ካለ ለመሪው ለዳኛው አቤቱታ ማቅረብ ችግሩን መግለጥ የነበረ ነው። አስተዳደር ሲዛባም እንኳን ከሽማግሌ ከእረኛ ይጠየቅ ነበረ። አስተዳደር ሲዛባ እረኛ ምን አለ፣ አልቃሽ ምን አለ፣ ዘፋኝ ምን አለ፣ አገር ምን አለ ተብሎ ይጠየቅ ነበረ። በዚህ መሰረት እረኛ የተናገረው፣ ዘፋኝ የተናገረው፣ ሽማግሌ የተናገረው ተጠብቆ ይታረም ይተካከል ነበር እንጂ ሰው አይገደልበትም ነበረ። ሰው አይሰደድበትም ነበረ። ሰው አይታሰርበትም ነበረ። እንዲያውም ንጉስ በግንባቸው ይታማሉ ይባላል። መሪ ሳይታማ ኑሮ አያውቅም። በደል አደረገ ሳይባል ኑሮ አያውቅም። ያንን ግን ያስተካክላል እንጂ ታሰር ተፈታ የሚለው ነገር አልነበረም። እና አሁን ጨርሶ አይምሯችንንም እንኳን ለማሰር እየተሞከረ ነው። እንኳን ስጋችንን አይምሯችንን ለማሰር እየተሞከረ ነው። ስለዚህ በዚህ አይነት ኢትዮጵያ አንድነት ልታገኝ አትችልም። አንድነት ልታገኝ የምትችለው ሁሉም አገሩን፣ መብቱን፣ ሃይማኖቱን፣ ስርዓቱን አግኝቶ ሰው መሆኑ ታውቆ የሚኖርባት ሀገር ስትሆን ነው። እንኳን እህልና በበላሁ እንቆቆ አገሬ ደርሼ ሰውነቴ ታውቆ ይባል ነበር ድሮ።
ስለ ዛሬቱ ኢትዮጵያ የሚሉትን አልጨረሱም አለቃ። ስለ ዛሬቱ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያንም የሚሉት አላቸው። እሁድ በሚቀርበው በክፍል 4 ውይይት እንገናኝ።
ውይይት ከእውቁ ባለቅኔ አያሌው ታምሩ ጋር ክፍል 4።
አዲሱ አበበ ባለፈው ጥር ወር ወደ ኢትዮጵያ በተመለሰበት ጊዜ ካወያያቸው ሰዎች አንዱ አይነ ስውሩ ኢትዮጵያዊ ባለቅኔ አያሌው ታምሩ ነበሩ። ያንን ቃለ መጠይቅ ሰሞኑን ስናሰማ በገባነው ቃል መሰረት ደግሞ ዛሬ አራተኛውን ክፍል ልናቀርብላችሁ ነው። አለቃና አዲሱ ውይይታቸውን ዛሬ ይገታሉ። የእንግዳችን የዛሬ ማጠቃለያ አስተያየታቸው በሀገሪቱ የአስተዳደር ጉዳይ ላይ ይጀምርና ብዙውን ሕይወታቸውን ባሳለፉበት በመንፈሳዊ ዘርፍ ይደመደማል። ወደ መጨረሻ ገደማ አዲሱ ውይይቱን በምስጋና ከመዝጋቱ በፊት ግላዊ ጤንነታቸውን በተመለከተ አንድ ጥያቄ ያቀርባል። መልካም ቆይታ ለሁላችሁ።
ከአለቃ አያሌው ታምሩ ጋር ስለ ልጅነት ሕይወታቸውና አስተዳደጋቸው በማውሳት የጀመርነው ውይይት የትምህርት ቤት ታሪካቸውን አስከትሎ ባለፈው ረቡዕ በክፍል 3 እንደተከታተላችሁት 54 ዓመታት ወደ ኋላ በመመለስ የግል ትዝታዎቻቸውንና ገጠመኞቻቸውን አውግተውን ስለ ዛሬይቱ ኢትዮጵያ ያላቸውን የግል ግንዛቤም አካፍለውናል። በኢትዮጵያ ፍትህ ተዛብቷል፣ ስርዓት ጠፍቷል፣ የአስተዳደር በደል ደርሷል ሲሉ ባለፈው ጊዜ እንደተጠቀሰውም አለቃ ስለ ዛሬይቱ ኢትዮጵያ የሚሉትን ብለው አልጨረሱም እና ያ አነጋገራቸው ሌላ አንድ ጥያቄ እንዳቀርብ አስገደደኝ። በአሁኑ ወቅት በኢትዮጵያ ስላለው አስተዳደር ቢያንስ ቢያንስ ሁለት አመለካከቶች አሉ። አንዱ የ17 ዓመት ፋሽስታዊ አገዛዝ አክትሞ ወደ ዲሞክራሲያዊ አስተዳደር እያመራን ስለሆነ የተሻለ ጊዜ ላይ ደርሰናል የሚል ሲሆን፣ ሌላው የለም የባሰና የተበላሸ ወደ ከፋም አቅጣጫ እያመራን ነው የሚል። ከነዚህ ሁለት አስተያየቶች አለቃ ወደ የትኛው ያዘነብላሉ?
እኔ የምተባበረውም የምለየውም የለኝም፣ ይሻላል የምለውም የለኝም። እርግጥ አንዳንድ ነገሮች በየመልካቸው ሊመዘኑ ይገባል። ደርግም ሆነ የዛሬው አስተዳደር ለኢትዮጵያ የሚበጁ አይደሉም። ለኢትዮጵያ የሚበጁ አይደሉም። ደርግ በበኩሉ ሲገባ ኢትዮጵያን አሳድጋለሁ፣ አበለጽጋለሁ የሚል ነበረ። ነገር ግን ከገባ በኋላ ኢትዮጵያ የሚለውን ስም ይዞ ለማን እንደቆመ ሲያስረዳ ለዓለም አቀፍ ወዛደራዊነት ነው ያለ። ለዓለም አቀፍ ወዛደራዊነት ነው እንጂ ያለ ለኢትዮጵያ አላለም። እሱም እርግጥ የቆመው በኢትዮጵያ ነው፣ የሚናገር በኢትዮጵያ ስም ነው እና ለዓለም አቀፍ ወዛደራዊነት ቆሜያለሁ አለ። የኮሙኒዝምን ኃይል የወዛደሩን ጉልበት ከማስፋፋት በስተቀር ወታደሩንም አልጠቀመ፣ ህዝቡንም አልጠቀመ፣ ኢትዮጵያንም አልጠቀመ። የራሱን ገናናነት ብቻ ይዞ ነው 17 ዓመት የኖረው። ግን ሞቱም ሽረቱም የሞላው የኢትዮጵያ ህዝብ ነበረ። የገሌ የገሌ ተብሎ አልተለየበትም። ትግሬ፣ አማራ፣ ጎንደሬ ወይም ማንም ሳይባል፣ እስላም ክርስቲያን ሳይባል የሞተውም ሁሉ ነው፣ የገደለም ሁሉ ነው። ሁሉም ገዳይ፣ ሁሉም ሟች ነበረ። በተለየ የተደበደበ፣ በተለይ የሞተ የለም፣ በተለይ የገደለም የለም። የደርግ የሆነ ክርስትናውንም እስልምናውንም ክዶ ትግሬነቱን፣ ጎንደሬነቱን፣ ጎጃሚነቱን፣ ሼነቱንም ትቶ ማርክሲስት የሆነ ሁሉ ኢትዮጵያዊ አይደለም፣ መስኮባዊ ነው፣ ገዳይ ነው። ደግሞ ይህን ያልሆነ ሁሉ ኢትዮጵያዊ ነው፣ ሟች ነው። እንዲህ ነው የተለየ ልዩነት የነበረው እና እሱም ለኢትዮጵያ አልቆመም። ሶሻሊስት ኢትዮጵያ ብሎ ራሱ ሰይሞ አዲሲቱ ኢትዮጵያ የሚለውን ቋንቋ አውጥቶ ለራሱ የራሱ የግል የሆነችውን ኢትዮጵያ ነው እንጂ የመሰረተ ከአባቶቹ የተረከባትን ኢትዮጵያን በክብሯ አልጠበቀም፣ በመብቷም አልጠበቀም። ከሃይማኖቷ፣ ከአስተዳደሯ፣ ከንብረቷ፣ ከምኗም ከምኗም ለኢትዮጵያ ያተረፈው ነገር የለም። ስለዚህ የእሱም ይህን ያህል የሚመሰገን ነገር የለውም፣ የከፋ ነው። ሁለተኛውም ቢሆን ደግሞ ኢትዮጵያ የሚለው ነገር የለውም። አሁንም ደግሞ ጨርሶ ኢትዮጵያ የምትባል ሀገር እስክትጠፋ ድረስ 14 መንግስታት ተከፋፍለው ቁጭ ብለው ለማንም ለማን እንደሚሆኑም አይታወቅም። ማን እንደሚመራቸው ማን እንደሚያዛቸውም አይታወቅም። አጠቃላዩ እኔ የሚገርመኝ ነገር አለ። በሞላው ዓለም አንድ ርዕስ መዲና አለ እና ያ መዲናው ከሌሎቹ ግዛት የተለየ ሆኖ ነው የሚሰማኝ። አዲስ አበባ መኖረችው በዚህ መልክ ነበረ። ዛሬ ግን አዲስ አበባ ራሷ 14ኛ መንግስት ስለሆነች ዋናው መዲና የት እንደሆነ ቢጠየቅ የት ተብሎ እንደሚነገርም አላውቅም። እና ኢትዮጵያ የሚለው ስም አሁን የለም ጨርሶ። ሶሻሊስትም ትሁን ወይም ማንም ትሁን ኢትዮጵያ የሚለው ስም የለም። እርግጥ ከውጭ ሀገሮች ጋር በሚነገር ቋንቋ እሰማለሁኝ። እነዚያም ለኢትዮጵያ ረዱ፣ ለኢትዮጵያ አበደሩ ይባላል። ከወዲህም ደግሞ ኢትዮጵያ ከገሌ ጋር ይህን ተፈራረመች ሲባል እሰማለሁ። ግን ያቺ ኢትዮጵያ የትኛዋ እንደሆነች አላውቅም እኔ በእውነት። እርግጥ የጠባይ ልዩነት የባሰ ነገር አለ፣ ዛሬ ዛሬ የባሰ ነገር አለ። ምክንያቱም ያኛው ሰውን ቢጠላም ቢጎዳም ለሱ ወገን የሚሰራበት መስሪያ ቤት ከፍቶ ያንን ያሰራል። የሚሰራውን እንደ ስራው እንደ አቅሙ ያበላል እንጂ የቆመውን እያፈረሰ የነበረውን ሰራተኛ እየበተነ ለአንድ ወገን ብቻ ማድላት አልተለመደም፣ አይታወቅም። በአንድ ቋንቋ መናገር፣ በአንድ ቋንቋ እየተናገሩ ለአንድ ወገን እየሰሩ ለአንድ ሕዝብ አገልግሎት እያቀረቡ እንደገና ለሞላው ሕዝብ ሰርቻለሁ ማለትም ደግሞ የለም ነበረ። ሁሉንም ጎድቷል፣ የጠቀመውም ጠቅሟል። ዛሬ ጥቅሙም ጉዳቱም ለጥቂት ወገን ያውም ደግሞ ወገኑን ከወገኑ ለመለያየት ተብሎ የተደረገ ነገር ነው መመለከተው ከሆነ። እና ይሄ ሁለቱ አለመጣጣማቸው አለመተባበራቸው እውነት ነው እንጂ በዓላማቸው ግን ሁሉም ኮሚኒስቶች ስለሆኑ ምንም ልዩነት የላቸው።
ስለ ኢትዮጵያ ሁኔታ ሁሉን ያውቃሉና ኢትዮጵያ ከዚህ ቀደም የነበረችበትን ነገር ያውቃሉ፣ አሁን ምን ላይ እንዳለች ያውቃሉ። እስቲ አንድ አጠቃላይ አስተያየት ይስጡኝ። የዛሬቱን ኢትዮጵያን እስቲ በእርስዎ አስተያየት ይገምግሙልኝ።
እኔ የዛሬቱን ኢትዮጵያ የምመለከታት መልህቅ አታ ማዕበል ሞገድ እያንገላታት ከስፍራ ወደ ስፍራ የምትንገላታ መርከብ መስላ ነው የምትታየኝ። መቋሚያ የሌላት፣ መረጃ የሌላት፣ ድጋፍ የሌላት መርከብ ሆና ነው የምትታየኝ። እና የኢትዮጵያ ሁኔታ እጅግ አሳዛኝና ተስፋ ከሚያስቆርጥበት ደረጃ ነው የደረሰ። እንግዲህ አሁን ይህንን ነገር ገጥቶ ኢትዮጵያ ነፃ የሚያወጣ መድኃኒት ካልተገኘ በስተቀር የኢትዮጵያ ሕይወት አደገኛ ሕይወት ላይ ነው የሚገኘው። ይሁንና እኔ ተስፋ አልቆርጥም። እኔ ተስፋ አልቆርጥም። ኢትዮጵያ እንደገና ትነሳለች። ኢትዮጵያ ትታደሳለች። ኢትዮጵያ ትመለሳለች። እንደነበረም ትሆናለች። እንደነበረም ትሆናለች። ስጋውያን አስተዳዳሪዎችና ስጋውያን መሪዎችም እነሱ ባሉት አገር አትቀናም፣ አገር አትጠፋም። እሺ ቢሉ እግዚአብሔርን ቢቀበሉ ይኖሩባታል፣ ይኖሩላታል። እምቢ ቢሉ ግን ይወገዳሉ እንጂ እግዚአብሔር ከመንግስቱ አይሻርም፣ አገርም አትጠፋም። እና ስለዚህ ከደርግ ዘመን ጀምሮ በእግዚአብሔር ላይ የሸፈተው ልብ የሚመለስበት ቀን በቅርብ ቀን ይመጣል። በቅርብ ቀን ይመጣል። ዛሬ ኢትዮጵያን እንውጣለን ብለው ያሰፈሰፉ፣ አፋቸውን የከፈቱ፣ ጎሮሯቸውን ያላቀቁ ሁሉ ነገ ይህ ሁሉ ይዘጋል። ሁሉም ነገር ይቀራል። እግዚአብሔር አንድ ኃይል ያስነሳል። አንድ ኃይል ያስነሳል። አሁን እውነተኛው ነገር ከሆነ በውስጥም ያለነው በስደትም ያሉት ኢትዮጵያውያን ሁሉ አንድ ልብ አንድ ሆነው ወደ ሀገራቸው ወደ ሃይማኖታቸው ማተኮር አለባቸው። ደግሞ እምቢ ካልን እኛ እንጠፋለን እንጂ ኢትዮጵያን እግዚአብሔር ያድናታል። ኢትዮጵያም ኢትዮጵያ ትሆናለች። እጆቿን ወደ እግዚአብሔር ትዘረጋለች፣ እግዚአብሔርም እጇን ጨብጦ ይመራታል።
አለቃን በግል ወደ ተካኑበት ሙያ ልመልሳቸው፣ ወደ ቤተ ክህነቱ አሰራርና አስተዳደር። በአሁኑ ወቅት ያሉበትም ስፍራ ኃላፊነት ያለበት ነውና በአለቃ አገላለጽ መሰረት በኢትዮጵያ ጥፋት እየተፈጸመ ነው። ጥፋት መኖሩ ከታመነ ከዚያ አኳያ የኢትዮጵያ ቤተክርስቲያን ማረም፣ ማስተካከል ካስፈለገም መገሰጽ አለባት ብለው የሚያምኑ ሰዎች አሉ። እርግጥ የቤተክርስቲያኒቱ አውራ መሪ ፓትርያርኩ የበኩላቸውን ተናግረዋል። በያ ሰሞን እውነት፣ ሐቅ፣ ዲሞክራሲ ሰፍነዋል ብለው። አለቃስ በአለቃነታቸው በአባልነታቸው ምን ይላሉ? ቤተክርስቲያን ድርሻዋን ተወጥታለች?
ከ66 ዓመተ ምህረት ወዲህ በኢትዮጵያ መንግስትም የለ ቤተክርስቲያንም የለችም። ይህ ስለሆነ በየጊዜው የሚነሱት የመንግስታት ድርጅት ባዮቹ ደርግ የራሱን ቤተክርስቲያን አቋቁሞ ኖሯል። ዛሬም ደግሞ ያሉት የራሳቸውን ቤተክርስቲያን አቋቁሞ እየመሩ ናቸው እንጂ የኢትዮጵያ ቤተክርስቲያን የለችም። የኢትዮጵያ ቤተክርስቲያንማ ብትኖር ኖሮ እዚህ ሁሉ አይደረስም ነበረ።
እንኳን ቤተ ክርስቲያን በኢትዮጵያ ሃይማኖትም የለ ማለት ይቻላል። ቢኖርማ ኖሮ እውነቱን እውነት ውሸቱን ውሸት ማለት ነበረ እንጂ በየጊዜው ሀሳብን መለዋወጥ አልነበረም። ሃይማኖት እውነት ነው።
አለቃ፣ በኢትዮጵያ ቤተክርስቲያን አካባቢ ብዙ ለእምነታቸው የቆሙ ለእውነት የሚታገሉ አሉና በግሎ ይሄን ሁኔታ ለማስተካከል ምን ጥረት እየተደረገ ነው?
ተቀባይ የለንም፣ ሰሚ የለንም እንጂ በሶስቱም ጊዜ በቀዳማዊ ኃይለ ሥላሴ መንግስትም በደርግ ዘመንም ዛሬም የጠፋውን ነገር ከመናገር ወደ ኋላ አላልኩም አላልንም። የምንልበት ምክንያት ደግሞ የለም። ምክንያቱም የእግዚአብሔር እንደመሆናችን መጠን በተለይ እኔ የእግዚአብሔር እስረኛ ነኝ። ዓይኔን አጥፍቶ እጅ እግሬን አስሮ በፈቃዱ የሚመራኝ በፈቃዱ የሚያኖረኝ እሱ ስለሆነ ከሱ ውጭ መሄድ ከሱ ውጭ መናገር አልችልም። ሞቴም ሕይወቴም በሱ እጅ ስለሆነ የምናገረው የምመሰክረውም ስለሱ ብቻ ነው። ስለዚህ ስለ ኢትዮጵያ የሆነውን ሁሉ በንግግራችንም አልፎ አልፎ ጠቅሻለሁ። ገና በጃንሆይ ዘመን በዋዜማው ይህ ነገር ሲመሰረት ጥፋት የሚያስከትል መሆኑንም ግልጥ ፍርጥ አድርጌ በአዋጅ በአደባባይ ተናግሬያለሁ። በደርግ ዘመንም የደረሰውን ሁሉ መስቀል አደባባይ ራሱ አብዮት አደባባይ ሲባል በነበረው ቦታ ላይ ሁለት ሶስት ጊዜ በመስቀል በዓል ላይ እየተገኘሁ ሙሉ ትምህርት ሰጥቻለሁ። በ82 ዓመተ ምህረትም በቅድስት ሥላሴ ቤተክርስቲያን በተደረገው ላይ ሙሉ በሙሉ ሙሉ ትምህርት ሰጥቼ ተቃውሜያለሁኝ። ከዚያም ጊዜ ጀምሮ የቤተ ክርስቲያን እርምጃ ከመንግስት ጋር ተጣምሮ የሚደረገው ሁሉ ብዙ ጥፋት አግባብ አለመሆኑን መልኩን መለወጥ እንደሚገባው ቤተ ክርስቲያን ራሷን ችላ በራሷ መሄድ እንደሚገባት ባለስልጣኖችንም ህዝቡንም በሚገባ አስተምሬያለሁ። ዛሬም የምመሰክረው ያው ነው። አሁንም የመንግስታት ባለስልጣኖችም የቤተ ክርስቲያን ኃላፊዎችም ህዝቡም በጠቅላላ ዓላማቸውን አስተካክለው ከእግዚአብሔር ጋር ቢሄዱ ኢትዮጵያ ኢትዮጵያ ትሆናለች። ግን ኢትዮጵያንም እግዚአብሔርንም ክደው ራሳቸውን ብቻ እናውቃለን ቢሉ ነገ እነሱ የሉም። ኢትዮጵያና እግዚአብሔር ግን ለዘላለም ይኖራሉ።
አለቃ፣ በቤተ ክህነት በአሁኑ ሰዓት የአስተዳደር ለውጥ ተደርጎ አዲስ ፓትርያርክ ተሹመዋል። አሁን አዲስ ለተሾሙት ፓትርያርክ የግል አስተያየትዎን ሰጥተውኝ ከኒህ ፓትርያርክ ጋር ተገናኝተው ሁኔታው የተበላሸ መሆኑን ያስረዱበት ጊዜ አለ ወይ?
አይ፣ እኔ ስለ አዲሱ ፓትርያርክ እኔ ከምናገር ይልቅ ህዝቡ ቢናገሩ ይሻላል። እኔ እርግጥ አውቃቸዋለሁ። ዛሬ ብቻ አይደለም ከመሾማቸውም በፊት አውቃቸዋለሁ። ባለፈውም ዓመት በጥር ወር በነበረው የልዩ ልዩ ድርጅቶች የሃይማኖት ድርጅቶች ስብሰባ ላይ ተገኝተው ሀሳባቸውን ሲሰጡም ነበርኩ። በተሾሙ ቀንም በሰጡት ድምፅ ላይ ነበርኩ። ከዚያም ቀዲ ወዲህ በሚሰጡት አነጋገር ሁሉ አለሁ። እኔ በሚቻለኝ በተደጋገመ ሁኔታ ዓላማቸውን ጠብቀው ቤተ ክርስቲያንን ጠብቀው ይልቁንም ጳውሎስ ማለት ብርሃን ማለት ነውና የተሰየሙበትን ስማቸውን ጠብቀው እውነተኛውን ሐዋርያውን ቅዱስ ጳውሎስ መስለው ቤተ ክርስቲያናቸውን ቢመሩ ሕዝባቸው አገራቸው የእሳቸው መሆኑን ይህን ቢስቱ ግን ብቻቸውን መቅረታቸውን በሕዝብ ፊት አረጋግጬላቸዋለሁ፣ ነግሬያቸዋለሁ። አዎ ዛሬም የምለው ያው ነው። ሌላ ለውጥ የለኝም። እኔ
ብፁዕ ወቅዱስ አቡነ ጳውሎስ እንደሚጠሩት መንበረ ፓትርያርኩ ይገባቸዋል ይላሉ እርስዎ?
ይገባቸዋል አይገባቸውም ለማለት አልችልም። ምክንያቱም ቤተክርስቲያን የለችም ብያለሁ ቅድም። ቤተክርስቲያን ብትኖር ስርዓቱ ተጠብቆ ቢመጣ ኖሮ በእርግጥ እገሌ ይገባዋል አይገባውም ብዬ ምንም እንኳን የውስጡን ባላውቅ በቤተክርስቲያን ስርዓት የምርጫ ደንብ አለና ከመራጮች እንዳንዱ ሆኜ ሐሳቤን ልሰጥ በቻልኩ ነበረ። አልመረጥኩም፣ ምርጫ ውስጥ የለሁም። ምክንያቱም ቤተክርስቲያን የለችምና በምርጫ ስርዓት ውስጥ ትናንትናም ዛሬም የለሁም። ትናንትናም ሌሎች ሲመረጡ የለሁም። እና አቡነ ተክለ ሃይማኖት ሲመረጡ እና አቡነ መርቆሬዎስ ሲመረጡም የለሁም፣ ዛሬም የለሁም። ለምን? እኔ አጠቃላዩን አቋሙን ነው የምቃወም እንጂ አንድን ሰው አይደለም። ቤተክርስቲያኒቱ ራሷ መሰረቷ ተናውጧል፣ ስርዓቷ ተለውጧል እና በዚህ አይነት ምርጫ ይገባል አይደለም።
እማ ላይ ነው ትክክለኛው ሹመት ቆመ የሚሉት እርስዎ አለቃ?
በብፁዕ ቅዱስ አቡነ ቴዎፍሎስ አልቋል። ቤተክርስቲያንም አልተቀበለችም፣ ከሞላ ጎደል ነው። እኔ ግን ሙሉ በሙሉ ስቃወም ነው የኖርኩኝ። እያንዳንዱን ጥፋት እየተከታተልኩ ስቆጣጠርና ስናገር ስጠላ የሚኖር ሰው ነኝ። ብዙ ጊዜም በስጋዊው ቅጣት በእግዚአብሔር ቸርነት ቢያልፈኝም በቤተ ክህነት ውስጥ በተደረገው ቅጣት ግን ብዙ ቅጣቶች ተቀብያለሁኝ። ብዙ ቅጣቶች ተቀጥቻለሁኝ። በዚሁ ምክንያት አልፈ ተርፈ ተናግረሃል በመባሌ ነው፣ ሌላ አይደለም። እና እንዲያውም ዛሬውን እንኳን ሐዲስ ኪዳን ታትሞ ቤተክርስቲያን ስትገለገልበት ያዘጋጀሁት እኔ ነኝ በሊቃውንት ጉባኤ ኃላፊነቴ እና ታትሞ ሲወጣ መግለጫ ሰጥቼ ነበረ። እዚያ ላይ ስሜ ተመዝግቦ ነበረ። ለቅጣት ተብሎ ስሜ በነጭ ቀለም እየተደመሰሰ ነው የሚሸጠው ተወስኖ።
አለቃ፣ አንድ የመጨረሻ ጥያቄ ማንሳት እፈልጋለሁ። ይሄም የግል ሕይወትዎን የሚመለከት ነው። በቅርቡ በጠና ታመው ነበር የሚል ወሬ ሰምቻለሁ። ይሄ ህመም ምንድን ነው? እሱ አሁን በምን ደረጃ ላይ ይገኛል? ያከመዎትስ ማን ነው?
እኔ በእግዚአብሔር መሪነት ነው የምኖር፣ የእግዚአብሔር እስረኛ ነኝ ብያለሁ። እና በዚህ ምክንያት ከልዩ ልዩ ፈተናዎቼ አንዱ የደዌ ባልደረባ አለኝ። የብርድ በሽታ አለብኝ፣ የአንጀት በሽታ አለብኝ፣ የጨጓራ በሽታ አለብኝ። ከስራ ክብደቴ ጋራ እነዚህ አይጣጣሙም እና ሁልጊዜ ችግር ይደርስብኛል። እና አስደንጋጭ ህማም የደረሰብኝ ዛሬ ብቻ ሳይሆን ከዛሬ ቀደም በ77 ዓመተ ምህረት ይመስለኛል በሙሉ ሳምባህ ውሃ አዝሏል ብለው ሐኪሞች በምርመራ የሰጡኝ ድምጽ ይሄ ነበረ። እና መነሳት፣ መቆም፣ መቀመጥ አቅቶኝ ሰባት አይነት ጠባይ ያለው በሽታ ታምሜያለሁ። እና በዚያ ጊዜ ኦፕራሲዮን ካልሆንክ አትድንም አሉኝ። እኔ ግን ተቃወምኩና የእግዚአብሔር ቸርነት ነው እንጂ በፍጹም በዚህ ነገር አልተማመንም ብዬ እምቢ አልኳቸው። በእርግጥ እንዳልኩትም በእግዚአብሔር ቸርነት ያ ነገር ተመልሶ ጠፍቶ እንደገና ሁለተኛ ራጅ ስነሳ በወሩ ውሃው አልቆ ቁስሉም ደርቆ ስለተገኘ በእግዚአብሔር ቸርነት ይኸው እንደገና ትርፍ ዓመት ሳገለግል ቆይቻለሁ። አሁንም የእግዚአብሔር ቸርነትና ታምራት ሊገለጥበት የመጣ ደዌ ነው ነው የምልህ። አላሰብኩትም። ይሄ በሽታ ረጅም ጊዜ አብሮኝ የቆየ ይሁን እንጂ የሚነሳበት ምክንያት አለው። መደዳውን ጾም በሆነ ጊዜ ወይም ከባድ ብስጭት በደረሰብኝ ጊዜ፣ የስራ ክብደት በደረሰብኝ ጊዜ በዚህ በዚህ ጊዜ ይነሳል። እኔም እታገሰዋለሁ፣ አስታምመዋለሁ። እቤት እንኳን አልውልለትም፣ ይመለሳል። አሁን ግን ባላሰብኩት ጊዜ ህዳር 13 ቀን ማታ ተነሳብኝ። ከዚያ በኋላ ሳይመለስ 54 ሰዓት ያህል ወሰደ። ህዳር 13 ቀን 85 ዓመተ ምህረት እሁድ ማታ ጀመረኝ። እስከ ማክሰኞ ማታ ድረስ አሰቃየኝ። ብዙ ቦታ ደረስኩ፣ ተመረመርኩ። ምንም የለብህም ነው የሚሉኝ፣ ነፃ ነህ ነው የሚሉኝ። በዚያ ፈንታ ማደንዘዣ መርፌ ይሰጡኛል። 3 ማደንዘዣ መርፌ በአንድ ቀን በ24 ሰዓት ውስጥ ተወጋሁ። ምንም ለውጥ አላሳየም። እንኳን እንቅልፍ ሊወስደኝ ሰውነቴ እንደውም ምንም ዝንባሌ አላሳየም። በመጨረሻው ክቡር ፕሮፌሰር አስራት ወልደየስ ልጆች ስለተጨነቁ ጠርተው አመጧቸው። እሳቸው በማዳመጫና በእጃቸው ከመረመሩ በኋላ እንደገና ሆስፒታል ይዘው ሄዱ። ሆስፒታል ወስደው ራጅ አነሱ፣ አዩ። የአንጀት መታጠፍ ሆኖ ስላገኙት በምንም አይነት ዛሬ ማደር የለም ብለው ሌሊት በ5 ሰዓት ነሐሴ ማነው ህዳር 15 ለ16 አጥቢያ ከሌሊቱ በ5 ሰዓት ኦፕራሲዮን አደረጉኝ እና በዚያው ተሻለኝ። ይኸው እስካሁን አለሁ፣ እግዚአብሔር ይመስገን።
ከፍ ያለ ምስጋና አቀርባለሁ ስለ ትብብሮ። በህመም ላይ እያገገሙ ይሄን ሰፊ አስተያየት 2 ሰዓት ሙሉ ስላደከምኩት በጣም አመሰግናለሁ። ውለታውን የኢትዮጵያ ሕዝብ እና እግዚአብሔር ይክፈለው።
በእውነቱ አቶ አዲሱ በጣም አመሰግናለሁ። ከሁሉም ብዙ ጊዜ ስመኘው የነበረውን በዚያ በእናንተ ራዲዮ ጣቢያ የኢትዮጵያን ችግር ማስተላለፍ አቅም ቢኖረኝ ወፍ አሞራ ሆኜ ቤታችሁ ደርሼ ድምጼን ለሞላው የኢትዮጵያ ሕዝብና ለዓለም ማሰማት ያምረኝ ይናፍቀኝ የነበረውን እቤቴ ድረስ መጥተህ በድካሜ መሰረት ልትረዳኝ ስላሰብክ በጣም አመሰግናለሁ። ጓደኞችህንም በዚህ ደረጃ አመሰግናለሁ። ይልቁንም የስራ ክፍላችሁ ብዙ ጊዜ ለኢትዮጵያ በመቆርቆር፣ በመቸገር፣ በመጠበብ ሌላውንም ላለማሳዘን በምታደርጉት ጥረት ሁሉ በጣም ነው የማመሰግን እና አሁንም ወደፊት ይህ ድካማችሁ ለኢትዮጵያ እንዳይቀነስ አደራ ነው የምል።